بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، የተከበሩ ወንድሞችና እህቶች፣ السلام عليكم ورحمة الله وبركاته። እንደምታዩት የዚህ ደርስ አርእስት፣ ያኒ የዚህ ሙሐደራ አርእስት እንደምታዩት አልሐበሻ አው አነጃሺ ወልሐበሻ ይባላል። ናም፣ ስለ አሕመድ ነጃሽና ስለ ኢትዮጵያ ጥንታዊ ታሪክዋ ከእስልምና ጋር ወይም ከሌሎች መንግስታት ጋር ምን አይነት ታሪክ እንዳላትና በጣም የሚያኮራት እንትን ነበራት ማለት ነው። ስለዚህ ስለ ሐበሻና ስለ አሕመድ ነጃሽ በጣም ጥሩና ጣፋጭ የሆነው፣ በጣም የሚያስደንቅና ብዙ ሰው የማያውቀው ታሪክ ለመናገር ነው የምሞክረው አሁን። ናም፣ ወደ ሸሪጡ ከመግባቴ በፊት ግን እስካሁን ድረስ ከመጅልሳችን ተቀርጾ የተበተኑ ሸሪጦች አንድ በአንድ ለመጥቀስ ፈልጋለሁ። ምክንያቱም አንዳንድ ሰዎች ምን አይነት ሸሪጥ ነው ያላችሁ፣ አንዳንድ ሰዎች ደግሞ እንደዚህ እንደዚህ የመሳሰለ ሸሪጥ ደርሶናል፣ እንደዚህ የመሳሰለ ሸሪጥ ግን እንሰማለን ግን አልደረሰንም ይላሉ። ስለዚህ እስካሁን ድረስ የተቀረጹና የተዘረጉ እንትን ሸሪጦች እነዚህ ናቸው ለማለት ነው የፈለኩ። አንደኛ የትዳር ህይወት በእስላም ቤተሰብ ወይም الحياة الزوجية في الأسرة المسلمة አራት ሸሪጦች ናቸው እነዚህ። ናም፣ ከዛ በኋላ ሁለተኛ ሁለት ቁል አዑዙ ሁለት ሸሪጥ ናቸው። ሶስተኛ ሸሪጥ አብነታችን ዑመር ነው አብነታችሁስ የሚለው ነው። አራተኛ ሸሪጥ እንዳይሉኝ፣ አምስተኛ ሸሪጥ ተከታታይ ጥያቄዎች፣ ስድስተኛ ጾምና ደንቦቹ፣ ሰባተኛ ሸሪጥ እንዴት አድርገህ ቁርአን ትሐፍዛለህ፣ ስምንተኛ ሸሪጥ አልጀነቱ ወነዒሙሃ፣ ጀናና በጀና ያለው ነዒምና ደስታ አላህ Subhanahu Wa Ta'ala ያስቀመጠልን እንትን ማለት ነው። ዘጠነኛ አሁን በእጄ ያለው አልሐበሻ ወነጃሺ አው አነጃሺ ወልሐበሻ የሚሉት ናቸው። እነዚህ ዘጠኝ አይነት ሸሪጦች በሙሉ ሁለት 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 ሸሪጥ ሲሆኑ፣ ቁጥር 1 ቁጥር 2 ሲሆኑ፣ የትዳር ህይወት አራት ሸሪጥ ናቸው። ጾምና ደንቦቹ ደግሞ አንድ ሸሪጥ ብቻ ነው ምለው። ናም፣ ከዚህ ቀጥዬ እንግዲህ እስቲ ቀጥታ ወደ ሸሪጡ ልግባ። ሸሪጡ ከቁርአን ጋር ብዙ የተያያዘ እንትን አላቸው። በተለይ እኛ የምንቀራቸው ትንሽ ትንሽ የሆኑ ሱራ በታች ያሉ ከነሱ በጣም የተያያዘ ታሪክ ነው አሁን የማወራው። ስለዚህ እስቲ በምን እንጀምር? ሱረት አልቡሩጅ የሚባለው يقول سبحانه وتعالى في القرآن: والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. نعم، إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. መጀመሪያ ያኒ ታሪካችን ከዚህ ቁርአን ወይም ከዚህች ሱራ የተያያዘ፣ በል አሁን የምለው ታሪክ ይህች ሱራ ነች። ይህ አሁን የቀረሁት ቁርአን ታሪኩ ለመንገር ነው የሚጀምረው። እስቲ እንጀምርና ዙነዋስ የሚባለው ሰው ከሱ እንጀምር። ዙነዋስ የሚባለው የየመን ንጉስ የነበረው ነው። እና ኢትዮጵያ እንዳልኳችሁ እውነቴ ነው፣ ብዙ ታሪክና ረጅም ታሪክ ነው ያላት። አሁን ኢትዮጵያ የምናውቃት ይሄ ስንት መቶ ዓመት አይደለችም። ናም፣ ገና አውሮፓ የምትባል አገር፣ አሜሪካ የሚባል አገር፣ ሩሲያ የሚባል አገር፣ እነዚህ በሙሉ የአውሮፓ አገሮችና የአሜሪካ የሩሲያ አገሮች አልነበሩም። እነሱ ባልነበሩበት ጊዜ ሐበሻ፣ የመን፣ ሮማውያን የሚባሉ፣ ፋርሳውያን የሚባሉ መንግስታት ነበሩ ዓለምን የሚገዙ። በተለይ በተለይ አራት ነበሩ።
ሮማ የሚባል ቀይሰር የሚባል ንጉስ ይመራቸው ነበር። ፋርሳውያን የሚባሉ ኪስራ የሚባለው ንጉስ ይመራቸው ነበር። የመን ደግሞ ብዙ ነገስታት ተከታትለው የመጡባት አገር ነች። ከዛ አራተኛ አገር ደግሞ አልሐበሻ ወይም ኢትዮጵያ ነጋሲ የሚባል ንጉስ ወይም መሪ ይመራቸው ነበር። አንድ ሰው ኢትዮጵያ የሚመራ ሲመጣ ነጋሲ ይባላል። እሱ ሞቶ ሌላ ሲመጣ ነጋሲ ይባላል ማለት ነበር። ስለዚህ ከነሱ አንዱ ሰይድና አሕመድ ነጃሺ ናቸው ማለት ነው። ናም አሕመድ ነጃሺ ስሙ አይደለም አሕመድ፣ ስሙ አስሐማ እብን አብጀራ ነው። ላኪን ነጋሲ ይባላል። ናም ከዛ በኋላ እስቲ ወደ ነዋስ እንሂድ። ናም ዙ ነዋስ የሚባለው አንድ በጣም ካፍርና ከሃዲ የሆነው አረመኔ መንግስት በየመን ነበር እና የሱ ወዘራ የሱ ሚኒስትሮችና አማካሪዎች በሙሉ ጠንቋዮች ነው የነበሩ፣ ሳሕራ ጠንቋዮች። እና አንድ ነበር ትልቅ ጠንቋይ፣ የጠንቋዮቹ ረኢስ ማለት ነው፣ የነሱ አለቃ ትልቅ እንትን ነበር። እና አርጅቶ ወይም ሸምግሎ ወደ ሞት ሲቀራረብ ምን አለው? የኛ ንጉስ ሆይ ነዓም እኔ አሁን ወደ ሞት መቃረቤ ነውና እስቲ አንድ ወጣት የሆነ ሰው አምጣልን ላስተምረው እና ይህ ጥንቁልና ላስተምረውና የኔን ቦታ እንዲይዝልህ፣ ሽማግሌ ምን ያደርግልሃል? አንድ ሻብ እና ወጣት አምጣና በጣም እንትን አስተምረዋለሁ አለው። በዚህ ተስማሙና ከሀገሩ አንዱ በጣም ፈጣን የሆነና ብልህ የሆነ ወጣት ተመረጠና ትምህርቱ ጀመረ ማለት ነው፣ የጥንቁልና ትምህርት። አሁን ከቤቱ ወደ ጠንቋዩ ቤት ሲሄድ ሲመለስ ሲሄድ ሲመለስ በመንገድ ምን ያያል? አንድ ራህብ ነው። ራህብ ማለት መንኮሴ፣ ያኒ ይህችን አዱንያ ትቶ ለአላህ ብቻ የሚገዛ መነኮሴ በአንድ ቦታ ሆኖ አላህን ብቻ ይገዛል፣ ይሰግዳል፣ ይጾማል እና ክርስቲያን ነው። ምክንያቱም ከነቢያችን በፊት የነበረ ሃይማኖት ክርስቲያን ነው። ስለዚህ እዛ ሆኖ አላህን ይሰግዳል፣ አላህ ይሰግዳል፣ አላህ ዒባዳ ያደርጋል። ልጁ እንግዲህ ወደ ጠንቋይ ሲሄድ ሲመለስ ይህን ራህብ ወይም ይህን መነኮሴ ያይና ያገዛዙ ለአላህ የሚገዛው መንገድ ከዚ ዒባዳው ደግሞ ጠባዩ እንዲያውም ቅርጹ እንደዚህ ሲያየው ያኔ ጢሙ ረዥም ነው፣ ያኔ ፊቱ በጣም ውበት ያለው ነው፣ ግርማ ያለው ነው። እንደዚህ ሳየው ወደደው። ልጁ እንግዲህ በጣም ሲወደው ሄደና አንተ ማነህ አለው። እኔ እንደዚህ የመሰልኩ የክርስቲያን እንትን ሃይማኖት ይዤ የምጓዝ ነኝ። ጠይብ አሁን ይህ ጠንቋይ የሚያስተምረኝ ሌላ ነው። ደግሞ እነሱ የሚሉት ደግሞ ይህ ንጉስ ዙ ነዋስ የሚባለው እሱ ነው ኢላህ ይላሉ። ጌታችን ያኔ ፈጣሪያችን እሱ ነው። በአንዳንድ በኩል ደግሞ ጣዖቶች አምጥቶ ደግሞ ለጣዖቶች ስገዱ ይላሉ። ያንተ ሃይማኖት ምንድነው ሲለው እኔማ ሰማይና መሬት የፈጠረው አንድ ጌታ ለሱ ብቻ ነው የምገዛው እና እሱ ነው የሚያሳምመኝ፣ እሱ ነው የሚያድነኝ፣ እሱ ነው የሚያበላኝ የሚያጠጣኝ ብሎ ሲያስተምረው ነገሩ እንግዲህ ተማታበት ልጁ። አሁን ወደ ጠንቋይ ሲሄድ ወደ ጠንቋይ ዘግይቶ ይሄዳል። የት ነበርክ ሲለው ወላሂ ቤተሰቦቼ ነው ትንሽ ያዘገዩን ይላል። ከዛ በኋላ ወደ ቤት ሲመጣ ደግሞ ዘግይቶ ይመጣል። ምን ነው ሲለው ይህ ጠንቋይ እኮ ነው ያዘገየኝ እያለ እዛ መነኮሴ እየሄደ ይማር ነበር። አሁን ሲማታው ምን አደረገ? ለአንድ ቀን ከጠንቋዩ ወደ ቤት ሲመለስ አንድ ፈረስ አገኘና ከዛ በኋላ ምን አለ? አንተ ጌታዬ መሬትና ሰማይ የፈጠርክ ጌታ እውነተኛ ጌታ አንተ ነህ፣ ግን እኔ አላቅም ይህ መንኮሴ ነው በእንትኑ ጥሩ መንገድ የያዘው ወይስ ይህ ጠንቋይ ነው? ተማታብኝና እና በዚህ ድንጋይ አድርጌ ፈረሱን እገድላለሁ አለ። ፈረሱን እመታለሁ። ይህ ጠንቋዩ እንትኑ መነኮሴው ጥሩ ስራ ካለው በጥሩ መንገድ ካለ እሱ ከሆነ እውነተኛ ሃይማኖት የያዘው ፈረሱን ግደልልኝ አለ። እና እንትኑ ወረወረ፣ ድንጋይ ወረወረና ፈረሱን ሲመታው ፈረሱ ሞተ። እንግዲህ አሁን ልጁ ምን አለ? እንግዲህ ይህ መንኮሴ ይህ ባህታዊ ሰው እሱ ነው በትክክል ሃይማኖት ያለው ብሎ እሱ መከተል ጀመረ። እሱ ሲከተል ወደ ጠንቋይ ለመሄድ ሲዘገይ ሲዘገይ ጠንቋዩ ለንጉሱ ነገረው። ይህ ልጅ እማራለሁ እያለ ወደዛ ወደዛ ይሄዳል ብሎ ሲነግረው እንግዲህ ወታደሮችን ልኮ ሲከታተለው ለካ ይህ ወደ አንድ መነኮሴ ሆዶ ይማራል። ሁለቱም ያዛቸውና ከዛ በኋላ ምንድነህ ሲለው መነኮሴው እኔ ራህብ ነኝ፣ መነኮሴ ነኝ፣ ለአላህ Subhanahu Wa Ta'ala ምገዛ ሲለው አለ እኔ ሌላ አላህ አለ አለው። አው አንተማ ምንድነህ ፍጡር እንደኔ አይደለህም ብለው ሲለው መነኮሴውን ገደለው። ንጉሱ መነኮሴውን ሲገድል ልጁ እንግዲህ እንዲፈራ ብሎ ነው። ከዛ በኋላ ምን አደረገ? አንተስ የመነኮሴው ትምህርት ትተዋለህ፣ እኔ ኢላህ መሆኔን እኔ ጌታ መሆኔን አታምንም አለው። ላ አላምንም፣ አንተማ ፍጡር ነህ አለው ልጁ። ከዛ በኋላ ምን አደረገ? አንድ አምስት ስድስት ወታደሮች ይዞ ምን አላቸው? ይህ ልጅ በባህር ወስዳችሁ እዛ በባህር ላይ ጣሉት፣ አሳ ይብላው እንደዚህ ብሎ ሲያዝዝ ወታደሮቹ እንግዲህ ያኳና ይህ ነገር ታሪኩ የምለው አሁን የቀራኋት ሱራ የሱ ትርጉም ነው የምለው። ነቢያችን ሰለላሁ ዐለይሂ ወሰለም የነገሩን ትክክለኛ ታሪክ ነው አሁን ታሪኩ የምነግረው እኔ። ስለዚህ ወታደሮቹ ይዘው ወደ ባህር ሄዱና ከዛ በኋላ ባህሩ ላይ ትንሽ እየተጓዙ አላህ Subhanahu Wa Ta'ala ያኒ መርከቡን ለመርከቡ ትእዛዝ ያሳልፍና መርከቡና ማዕበሉ የውሃው የባህሩ ማዕበል መጣና ገለበጠው። መርከቡን ሲገለበጥ በሙሉ አምስት ስድስት ወታደሮች የነበሩ በሙሉ ይሞታሉ። እዛ ባህር ውስጥ ይከተትና አላህ Subhanahu Wa Ta'ala ልጁን ያድነዋል። መርከቡ ይዞ ወደ እንትን ይመለሳል፣ ወደ ንጉሱ ተመለሰ። ከዛ በኋላ ያ መሊክ አለው፣ ነዓም መጣሁልህ አለው። እንዴ አንተ እንድትገደል አይደለም የላከው? አዎ። ወታደሮች የት አሉ? ወታደሮችም አላህ ገደላቸው። ማን ነው አላህ? ኧረ እባክህ ሰማይና መሬት የፈጠረው አላህ በዛ ማዕበል ምናምን አምጥቶ ገደላቸው፣ የተመለስኩ አለው። በሸቀና በጣም ተቆጣ። ከዛ በኋላ ሌሎቹ ብዙ ወታደሮች አምጥቶ ይህን ልጅ ወስዳችሁ በትልቁ ተራራ ከፍተኛው ተራራ እዛ ውጡና ከዛ ጣሉት አለ። ከዛ በኋላ ወታደሮቹ ወሰዱትና እዛ ትልቁ ተራራ ሲደርሱ ከፍተኛው ተራራ በዛ ጫፍ ሲደርሱ ተራራው ራሱ አንቀጠቀጠ፣ አንፈጠፈጠና በሙሉ ወደቁ። ወድቀው ተንከባለው በሙሉ ሞተዋል። እሱ ራሱ ቀስ ብሎ ወረደና ወደ ንጉሱ ሄደ። ያ መሊክ አለው፣ ያ ንጉስ እኔ መጣሁልህ፣ አሁን ወታደሮች እሱ በሙሉ ሞተዋል። አላህ ተቆጣና ከዛ በኋላ መሬቱን አንፈጠፈጠ፣ ሞተዋል ይላል። ከዛ በኋላ ሌላ ሜላ እሱን ለመግደል ልጁን ለመግደል ሌላ ጠሪቅ ሌላ ስልት እያሰበ ንጉሱ ምን አለው መሰላችሁ? እንትኑ ያኔ ልጁ ያ መሊክ አለው፣ ነዓም አንተ የፈለከውን ነገር ስልት ብታመጣና መንገድ ብታመጣ እኔን ለመግደል አትችልም። እኔ ለመግደል ከፈለክ አንድ መንገድ ብቻ ነው ያለችው፣ እሷ ካደረክ እኔን ለመግደል ትፈልጋለህ። ሱብሃንአላህ። ዑለማ ምን ይላሉ? ያኒ ሰዎችን ለማሳመን አላህ አንድ መሆኑ ዳዕዋ ለማድረግ ህይወቱ ያጠፋል ሰውየው። አሁን አንተ እኛ ዳዕዋ ለማድረግ እዚህ ሄደህ ትንሽ እተቂላህ አላህ ፍራ ካለህ ምንድነው የምፈራው? እኔ አላህ አልፈራም ብለህ ትቆጣለህ። ወይም ደግሞ አንዱ ከሰደበህ ትቆጣለህ። ወይም ደግሞ ለምሳሌ ዳዕዋ ያደረክ ለምን ዳዕዋ ታደርጋለህ ብለው እስር ቤት ቢከቱህ ትቆጣለህ፣ ታማለህ። በቃ እንዲያው ዳዕዋ ለሞተው ትፈልጋለህ። ይህ ልጅ ግን በጣም ህፃን ነው፣ በጣም ወጣት ነው። አላህን ለማስወደድ ብሎ ዳዕዋ ለማድረግ ብሎ ያኒ የአላህን እንትኑ ትምህርትና የዲኑን አስተምሮ ለህዝቡ ለማስተላለፍ ሲል ህይወቱ ያጠፋል። እና ምን አደረገ መሰላችሁ? ንጉሱ ምን አለው? አንተ እኔን ለመግደል ከፈለክ በሙሉ ያንተ ህዝብ ሰብስባቸው አለ። እዛ ከተማ የነበሩ 20,000 እንትን ነበሩ ሰዎች፣ እንዲያውም ከ20,000 የሚበዙ ሰዎች ነበሩና በሙሉ ሰብስባቸውና እነሱ እየሰሙ እያዩ እኔ ወደ አንድ ግድግዳ ወይም አንድ ዛፍ እዛ እሰረኝ አለው። በቆሜ ያለሁ ሁለት እጅና ሁለት እግሬ እዛ እሰር። ከዛ በኋላ አንተ ራስህ አንድ ኩናት አምጥተህ ተወርዋሪ የሚወረወር ኩናት አምጥተህ ቢስሚላሂ ረበል ጉላም ብለህ ከወረወርከው ትገለኛለህ አለው። አለበዚያ ምንም አይነት ስልት ብታደርግ እኔን ለመግደል አትችልም አለው። እንዴት አለው? አዎ ይሄማ በሲጥ ነው አለው። ይሄማ በጣም ቀላል ነው ብሎ ህዝቡ ተሰበሰበ። ከ20,000 በላይ ህዝብ ተሰበሰበ። ልጁ እንግዲህ እዛ ዛፍ ላይ አሰሩት። ንጉሱ ራሱ መጥቶ ምን ቢስሚላህ ረበል ጉላም ምን ማለት ነው? በዚህ ልጅ የሱ ኢላህ ብሎ የሚያምንበት በሱ ይሁን በሱ እገድለዋለሁ ብሎ ሊገለው ማለት ነው። እና ህዝቡ ተሰበሰበ። ንጉሱ አምጥቶ አንድ ኩናት ቢስሚላሂ ረበል ጉላም፣ ጉላም ማለት ያ ልጁ ነው። በዚህ ልጅ የሱ ኢላህ የሆነው የሱ ሁለተኛ ጌታ የሆነው በሱ እስቲ እገድላለሁ ብሎ ብስሚላህ ረብል ጉላም ብሎ ኩናቱ ሲወረውረው ልክ ልቡ ውስጥ ገባና ልጁ በደም ደም በደም ሆኖ እዛ ሙተዋል። ከሞተ በኋላ 20,000 የንጉሱ ተከታዮች የነበሩ አንተ የኛ ጌታ ብለው የሚያምኑት የነበሩ ይህ ተአምር ነገር ሲያዩ እንግዲህ ህዝቡ 20,000 ምን አለ? አመና ቢረቢል ጉላም፣ በዚህ ልጅ ይህ ልጅ የኔ ጌታ ብሎ ያመነበት የሰማይና መሬት የፈጠረ ጌታ በሱ አምነናል ብለው በቃ ጎንበስ ብሎ አላህን አሞገሱ ማለት ነው። ንጉሱ በጣም በሸቀ፣ በጣም ተናደደ። እንዴት እኔ ሳልፈቅድላችሁ እኔን ትታችሁ ሌላ ኢላህ ትላላችሁ ምናምን ብሎ ፈከረና ከዛ በኋላ ወደ ቤት ተመለሰ። ምን አደረገ? ወታደሮችን ሰብስቦ አንድ ትእዛዝ አሳለፈ። ትእዛዙ ምን ይላል? ኡኽዱድ፣ ኡኽዱድ ማለት ትልቅ ጉድጓድ እንዲቆፈር አደረገ ማለት ነው። نعم ولذلك شوفوا القرآن من ይላል? والسماء ذات البروج واليوم الموعود وشاهد ومشهود ብሎ ይህ ማላ ነው ይምላል አላህ Subhanahu Wa Ta'ala። قتل أصحاب الأخدود። ኡኽዱድ ማለት በጣም ትልቅ የሆነው እንትን ዋሻ ቆፈረና መሬቱን ቆፍሮ ለ20,000 የሚሆን ቆፍሮ እዛ እንጨትና ያኒ በንዚን ምናምን ምናምን አስገብቶ እሳት ለኮሰው ማለት ነው። ከዛ በኋላ እሳቱ በጣም ሲቃጠል ሲቃጠል አንድ በአንድ 20,000 እኮ ነው በገመድ አስረው አንድ በአንድ እዛ እንትን ይከቱታል። ያኒ እመን ይሉታል። እኔ ነኝ ኢላህ ወይስ የልጁ ኢላህ ነው ጌታ? ላ አንተ ኢላህ አይደለህም፣ የልጁ ጌታ ነው፣ መሬትና ሰማይ የፈጠረ ጌታችን እሱ ነው ካለ በቃ ክተቱት ይልና እሳት ውስጥ ይከቱታል። 20,000 እንደዚህ ተሰልፎ አንድ በአንድ አንድ በአንድ አንድ በአንድ በሙሉ ባንተ አናምንም፣ እኛ ያየነው ታምር የቁላሙ ወይም የልጁ ኢላህ ነው የምናምንበት ብለው እያንዳንዱ በእሳት ሲከቱ በእሳት ሲከቱ በመካከለኛው አንዲት ሴት ነበረች። ነቢያችን እኮ ነው እንደዚህ የሚነግሩን። በመካከላችን አንድ ሴት ነበረችና አንድ ልጅ አቅፋ ነበር። ልጁ ትንሽ ነው፣ ምንድነው የ2-3 ወር ያኔ ገና ጡት የጀመረ ልጅ ነው። አሁን ልጁን ይዛ ማን ነው ኢላህ ሲላት፣ ወላሂ ኢላህማ እውነተኛ ኢላህ ሰማይና መሬት የፈጠረው ልጁ ያመነበት ኢላህ ነው ስትል እሳት ውስጥ ከተትዋት አሉትና ልጅ እንግዲህ ሴትዋ አሁን ፈራች፣ ተለካች። ያ እንደዚህ ብላ ወደ ኋላ ወደ ቀኝ እንደዚህ በቃ ላብ ብቻ ሆነች። ያኒ አንተ ነህ ኢላህ ለማለት ትፈልጋለች። ምክንያቱም ልጁ በጣም አስደነገጣትና የልጁን ፍቅር የልጁን ድንጋጤና እንትን ስላላት ያኒ ተወላወለች እንደዚህ። ከዛ በኋላ ልጁ የ3-4 ወር እኮ ነው። ነቢያችን ምን ይላሉ? በዚህ ዓለም አራት ሰዎች ብቻ ናቸው በህፃናቻቸው ህፃን ያሉ ያኒ የተናገሩ አራት ሰዎች ናቸው አሉ። ከነሱ አንዱ ይህ ልጅ ነው። አሁን ልጁ ምን አለ? ያውማ አለው፣ ያ ኡማ ያኒ የኔ እናት በትክክለኛ አቂዳ ስላለሽ ወደዛ ወደዛ አትበይ፣ ዝም ብለሽ ነፍስሽን ወደ እሳት ክተች ያላት። ምን ነው የአንቺ አንቲ على الحق لا يعني لا تشكي ولا شيء اقذفي نفسك في النار ወደ እንትን ወደ እሳት ከከተትሽ ነፍስሽ ጀና ትገቢያለሽ፣ አትጠራጠሪ፣ ለኔ አታስቢ ያላትና ይህን ነገር ስትሰማ እንግዲህ ከልጅ ዋጋ እዛ ውስጥ እንትን ያኒ እሳት ውስጥ ከተቷት ማለት ነው። نعم ይህ ነገር ሲሆን 20,000 لذلك እሱ ንጉሱ በወንበር ቁጭ ብለው የነሱ ሚኒስትሮችና ጠንቋዮችና ወታደሮች ቁጭ ብሎ እየሳቁ እየቀለዱ እያሸፉ 20,000 ሰዎች በዛ እሳት አስገቧቸው። እሺ አሁን እዛ ውስጥ ሲያስገቡ አላህ Subhanahu Wa Ta'ala ሹፉ በቁርአን ምን ይላል? አናሪ ذات الوقود በጣም የተቃጠለች እሳት አንድ ነገር ቆፍረው እዛ ከተቷቸው። إذ هم عليها قعود ደግሞ ቁጭ ብለው እንትን ያያሉ፣ እንዴት እንደሚቃጠሉ እያሾፉ ያያሉ። وهم على ما يفعلون بالمؤمنين شهود በዛ በሙእሚኖች የሚጫወትበት ነገር ንጉሱና ተከታዮቹ እንደዚህ ብሎ እያሾፉ እየሳቁ ያያሉ አለ። وما نقموا منهم ደግሞ ምንድነው እነዚህ 20,000 ሰዎች እኮ ንጉሱን አልመቱም፣ አልሰደቡም፣ ወይም በመንግስቱ እጃቸው በመንግስት ህገ እንትን እጃቸው አላስገቡም፣ አልበደሉም። ምንድነው ያሉት ነገር? وما نقموا منهم إلا أن يؤمنوا بالله العزيز الحميد ጌታችን ኢላህ ነው፣ አንድ ጌታ ሰማይና መሬት የፈጠረ የማይወለድ የማይወለድ እና እንጨት ያልሆነ ጣዖት ያልሆነ ጌታችን ብለው ይሄ ብቻ ሲሉ በእሳት ውስጥ ከተቷቸው ይላል። وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض ሰማይና መሬት የሚገዛና የፈጠረ ጌታ والله على كل شيء شهيد። እንግዲህ እነዚህ በእሳት ውስጥ ያስገቧቸው ሰዎች ንጉስና ተከታዮች إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። እነሱ ይሁን ወይም የነሱን ስራ የሰሩ እስከ يوم القيامة የነሱን አይነት ስራ የሰሩ ሙእሚኖችን በጣም የሚያሰቃዩና ዳዕዋ የሚያደርጉ ሰዎች የሚያሰቃዩ ወይም ደግሞ አምስት ሰላት ወደ መስጊድ እየሄደ እየመጣ ያኒ እሱና ቤተሰቦቹን በእስልምና ቀጥ ብሎ ሲያዩት በሐሰድ መልክ መንግስቱ ይሁን ወላ ህዝቡ ይሁን ወይም አንዳንድ ሰዎች ሐሳድ የሆነ ሰው ለነዚህ ሙእሚኖች ያሰቃየ ሰው ይላል አላህ Subhanahu Wa Ta'ala። نعم إن الذين فتنوا المؤمنين ማለት በዲናቸው ፊትና ያደረጉባቸውና የገደሏቸው ወይም የሰደቧቸው ወይም ያኔ ያሸፉባቸው ሰዎች አለ والمؤمنين ثم لم يتوبوا ቶባ ሳይሉ ከሞቱ فلهم عذاب جهنم ولهم عذاب الحريق። طيب በጀሃነም ገብቶ በጣም ይቀቀላሉ፣ ይሳቃያሉ። በጣም አላህ Subhanahu Wa Ta'ala በዓዛብ ውስጥ ሲከታቸው እንደሱ ዓዛብ የሚችል ሰው የለምና የአላህን ቅጣት ይጠብቁ ይላል። طيب እነዚህ የሞቱስ አላህ ነው ኢላሃችን ብለው ጥሩ ስራ የሰሩ የሰገዱና በአላህ አምነው የሞቱስ ምንድነው ድርሻቸው ስንል إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير። ይህ ስራ እንግዲህ በነዛ ዙነዋስ የሚባለው ንጉስ በሱ የተሰራ በጣም መጥፎ ነገር ሲሆን የሱን አይነት ሰው የሱን አይነት ተግባርና መጥፎ ስራ የሰራ እስከ የውመል ቂያማ ደግሞ ይህ አይነት ቅጣት ይደርስበታል ይላል አላህ Subhanahu Wa Ta'ala። እሺ እነዚህ 20,000 ህዝቦች እንግዲህ ልጁ እውነቴ ነው፣ ተመልከቱ። ይህ ልጅ ህይወቱን ሰጥቶ 20,000 በእስልምና ውስጥ አስገባቸው፣ በእምነት ውስጥ አስገባቸው። እውነቴ ነው። አሁን አንድ ሰው ሰብር ቢያደርግ እየተሰደበ نعم እያሸፉበት ዳዕዋ ቢያደርግ ያኒ ከዛ ልጅ አይለይም። እውነቴ ነው። ከዛ ልጅ አይለይም። አላህ Subhanahu Wa Ta'ala በእጁ ያሰለሙት ያኒ ይህ ማንኛውም ሰው አንተ ዳዕዋ ስታደርግ በእጅህ ያሰለመ ወይም የማይሰግድ ሰው የነበረ በእጅህ ያኒ በአንተ ዳዕዋ ወደ ሰላት ከገባ፣ ዚና የሚያደርግ የነበረው ዚና ትቶ በቃ ካገባ በአንተ ዳዕዋ እነዚህ በሙሉ ባንተ ሚዛን ባንተ ሐሰናት ወይም አላህ Subhanahu Wa Ta'ala ሐሽር ያኒ የውመል ቂያማ ሁላችን ስንቆም ይህ ያንተ ክፍያ ነው እያለ ነው የሚከፍልህ አላህ Subhanahu Wa Ta'ala። طيب ከነዚህ 20,000 ሰዎች በሙሉ እሳት ውስጥ ገብተው ሲቃጠሉ አንድ ሰው ብቻ ሸሽቶ ከዚህ አመለጠ። ሸሽቶ ሲያመልጥ ወዴት ሄደ መሰላችሁ? ወደ ሩም የሚባለው ሮማውያን የነበሩ ትልቅ መንግስት እዛ ጊዜ ልክ እንደ አሜሪካ አሁን ሮማ የምትባለው ዓለምን ያኒ አንድ ሶስተኛ ዓለም የምትገዛ የነበረችው የሮማ አገር እዛ የሮማ ወታደሮች እዛ ሄደ። እነዚህ ሮማውያን ክርስቲያን ናቸው። ይህ ሰውየው ደግሞ ክርስቲያን እንትን ነው፣ አማኝ ነው፣ ያኒ ከሃዲ አይደለም። ከዛ በኋላ ሄደና ይህ እንግዲህ ሁሉ ጠቅላላ ይህ ከእስልምና በፊት ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የሆነ ነገር ነው ይህ ነገር። ከዛ በኋላ እዛ ሄደና በእግሩ ስንት ቀንና ስንት ወር እየተጓዘ ወደ ንጉሱ ገባና ንጉስ ሆይ አለው፣ ነዓም እኔ የአላህን አማኝ ክርስቲያን ነኝ፣ እኔ እንደዚህ አይነት ሃይማኖት ያለኝ ነኝ። ስለዚህ አንዱ ዙነዋስ የሚባለው አረመኔ የሆነው ከሃዲ ንጉስ እንደዚህ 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 አድርጎ 20,000 ገደለ። ስለዚህ አሁን የመጣሁ ወታደሮች እንድትሰጠኝና ይህን ሰውየው ያኔ ጦርነት አድርገን እንድንገድለውና ሃይማኖታችን እንድናስፋፋ ነው ብሎ የሮማ ንጉስ እዛ አገኘውና በጣም አከበረው። ውስጥ ቤት አስገብቶ አብልቶ አጠጥቶ ምን አለው መሰላችሁ? ሹፍ አለው፣ አንተ አሁን ጥሩ መልእክት ይዘህ ነው የመጣኸው፣ ግን ከሮማው እና እስከ የመን ያለው ርቀት እውነት በጣም ረጅም ስለሆነ ወታደሮች ብሰጥህ በመንገድ ላይ በድካም በራብ በጥማት ሊሞቱ ይችላሉ፣ ሊያልቁ ይችላሉ። ስለዚህ እኔ አሁን ወታደሮች አልሰጥህም፣ ግን አንተን የሚጠብቁ ትንሽ ወታደሮች ሰጥህና ወደ ሐበሻ የምትባለው ጥሩ ሀገር ወደዛ እልክሃለሁ አለው። ምን አለ ሐበሻ? እዛ ሐበሻ አንድ ንጉስ አለ ነጋሲ የሚባለው። እዛ ትሄድና ሃይማኖት ክርስቲያን ነው፣ እዛ ሄደህ እንግዲህ ያኒ ይህን ወረቀት ትሰጠዋለህ፣ እሱ ወታደሮች ይሰጣል። ምክንያቱም ከሐበሻ ወደ የመን ቅርብ ነው። ከየመን ወደ ሮማውያን ግን በጣም ሩቅ ስለሆነ እሱ የኛ አይነት የኛ ብጤ እንትን ስለሆነ ይሰጥሃል አለትና خلاص አንድ ትንሽ ወታደሮች ሰጠው፣ ደብዳቤ ሰጠው፣ ወደ ሐበሻ መጣ ማለት ነው። ወደ ሐበሻ ወደ ኢትዮጵያ መጣና ወረቀቱን ለንጉሱ ሲሰጥ በቃ ንጉሱ ተቆጣ፣ በጣም በሸቀ። ምን አደረገ? 70,000 ወታደሮች አሰልፎ ለዚህ ልጅ ያኒ ለዚህ ሰው ሂድና ዙነዋስ የሚባለው ንጉስ ተዋግታችሁ አሸንፋችሁ የመን በእኛ ስር እንድታስገቡት ብሎ 70,000 ወታደሮች ላከ ማለት ነው የኢትዮጵያ ንጉስ። እዛ ጊዜ የወታደሮቹ ዋና መሪና አለቃ የነበረው አርያል የሚባለው አንድ ሰው ነበር። የሱ ምክትል የጦር አዛዥ ምክትል የነበረው አብርሃ የሚባለው ነበር። እነዚህ ሁለት እንግዲህ አንዱ አለቃ ነው፣ አንዱ ምክትል አለቃ ሆነው 70,000 ወታደሮች ይዘው ወደ ምን ይመጣሉ? ወደ ዙነዋስ በየመን። ጦርነቱ ተከፈተ። በጣም ጦርነት ትንሽ ቀን ሲሄድ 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 እንግዲህ ዙነዋስ ወታደሮቹ በሙሉ ሲሸነፉ ሸሽቶ ወደ ባህር እንትን ሄዶ በዛ ጠፋ ማለት ነው። ሲጠፋ መሬቱ ጠቅላላ የኢትዮጵያ ወታደሮች ያዙትና የመን በኢትዮጵያ ስር ገባች ማለት ነው። ልክ እንደ አገረ ገዢ መሰለን ለምሳሌ አሁን ክፍለ ሀገር የሚባል አለ አይደለም? እና በኢትዮጵያ ትልቁ ንጉስ እዛ ሆኖ የሱ ያኒ ክፍለ ሀገር ደግሞ በየመን ነበር ማለት ነው። ማን ነው መሪው አሁን በየመን? አርያል የሚባለው የጦር አዛዥ የነበረው እሱ ረኢስ ያኒ አለቃ ሆነ ወይም የአገሩ መሪ ሆኖ የሱ ምክትል አብርሃ አልአሽረም የሚባለው ወይም አብርሃ የሚባለው እሱ የሱ ምክትል ነበር። يا اخوانا አብርሃ لولا والله أقول لكم يعني ብዙ ዑለማዎች ምን ይላሉ? አብርሃ كان ذكي ብልህ ሰው ነበር። በጣም ያኒ አንድ ሰው የማያሸንፈው በአነጋገር፣ በጦርነት፣ በምን በምን በጥም ትልቅ ሰው ነበር። ለውላ ኩፍር ባይኖረው እውነቴ ነው አንጎሉ በጣም እንትን ነበር ይላሉ። እሺ ምን ተደረገ መሰላችሁ? አሪያል እንግዲህ በወንበሩ ላይ ቁጭ ብሎ መሪነቱን ሲጀምር ኪብሪያ መጣ፣ ትዕቢት መጣ፣ ማን እንደኔ መጣ፣ ህዝቡን መጨፍጨፍና ህዝቡን መበደል ጀመረ። የኢትዮጵያ ህዝብ 70,000 በየመን አሉ። እሺ የየመን ሰዎች ደግሞ እዛ ያሉት አሉ። እና እንግዲህ dictatorship ምናምን አሳየ። ህዝቡን መጨፍጨፍና ህዝቡን መበደልና ምዝመዛ ምናምን ጀመረ። ከዛ በኋላ እንደዚህ ሲቀጥል ተው ይሉታል፣ እምቢ ይላል፣ ተው ይሉታል፣ እምቢ። እንግዲህ አብርሃ እዚህ ጊዜ እንደዚህ ሲመለከት ሲመለከት በቃ ሰብር አልችላለና ነገረው። ይህ የምታደርገው መጥፎ ነገር ህዝቡን የምትጨፈጭፍበት ብትተው አለው። ከዛ በኋላ አብርሃን አስሮ ለመግደል ይፈልጋል እሱ። አብርሃ እንግዲህ ምን አደረገ? እዚህ ወታደሮቹ ይዞ ወደ በረሃ ወጣ እና ብዙ ወታደሮች ደግሞ ከሱ ጋር ወጡ። ምክንያቱም ጭቆናና ጭፍጨፋ በዛ ከአሪያል። እንግዲህ ንጉሱ አይሰማም። አሁን በኢትዮጵያ ስላለ ምን እንደሚደረግ በየመን ውስጥ ምንም አያውቅም። አሁን አብርሃ ስንት ሺህ ወታደሮች ይዞ ተፈነጨለ ማለት ነው። አሪያል ደግሞ የእሱ ወታደሮች አሉት። በሁለቱም አሁን ጦርነት ሊጀምር ነው ማለት ነው። ጦርነቱ ከመጀመር በፊት እነዚህ ይፈኩራሉ፣ እነዚህ ይፈኩራሉ። በቃ ህዝቡ በሙሉ ፈራ። አሁን ጦርነት ከተጀመረ ደግሞ የኢትዮጵያ 70,000 ወታደሮች ሊያልቁ ነው። የየመን ህዝብ ደግሞ ሊያልቅ ነው። መሬቱ እንግዲህ ምድረ በዳ ሆኖ ሊቀር ነው። ስለዚህ ምን አደረጉ? በአንድ ትልቅ ምድረ በዳ ነው ሰሐራ። ያ ወታደሮቹ ይዞ አንድ 3-4 ቀን ጦርነቱ ሲቀረው ይህ አብርሃ እንግዲህ በትልቅ ጭንቅላቱና በጣም ብልህ የነበረው ሰውና ትልቅ ሰው የነበረው ምን አለ መሰላችሁ? አንድ መልእክት ላከለት ለአሪያል። አሪያል አለው፣ አሪያል የየመን ንጉስ አለው። نعم፣ አሁን እኔ እናንተ ወንበሩን ለመፈለግ ነው እኔ እናንተ የምንጣላው እና ምንም ህዝቡ የበደለው ነገር የለም። ግን እኔን መሪነት እፈልጋለሁ፣ አንተ ደግሞ መሪነት ትፈልጋለህ። የሁለታችን ጠብና ቂም በቀል ህዝቡን ከምንፈጅ ይለው። شوفوا يا أخي كلمة عجيبة جدا። አንድ አስተያየት አለኝ። ምንድነው አስተያየቱ? በእኔና በአንተ አይደለም ያለው ጠብ? አው እዚህ በረሃ ውስጥ ህዝቡ እያየ ወታደሮች እያዩ እኔ እናንተ በሴፍ አድርገን እንጣላ፣ እንማታ፣ እንጋደልና አንተ ከገደልከኝ ሁለቱም ጦር ሰብስበህ አገሩን ምራ፣ እኔ ከገደልኩ ደግሞ ሁለቱም ጦር ሰብስቤ እኔ አገሩን እመራለሁ። እና ለምን ሰው ይፈጃል? 70,000 ኢትዮጵያውያን ሊሞቱ ነው። የመን ልትበጠበጥ ነው። ህዝቡ ከመግደልና ህዝቡን ከመፈጅ ያኒ ለምን ሁለታችን አንጋደልም ብሎ ሲልክለት እንግዲህ አሪያል ኃይሉ ያምናል። በጣም እንትን ነው፣ የጦር ሰው ነው። በኩል ኪብሪያ በትዕቢት እንትን አንተ ደግሞ ለኔ ምናምን እሺ እንማታ እንጋደል ብሎ ህዝቡን አሳወቁ፣ ወታደሮቹ አሳወቁ። ለማግስቱ ጠዋት ሆነ። ሁለቱም እንግዲህ ሰይፉና ኩናቱ ይዘው ሁለቱም በሜዳ ወጡ ማለት ነው። መጋደሉ ጀመረ። ሲጀምር አሪያል በጣም እንትን ነው፣ ያኔ በጣም ከባድ ሰው ነው። ሲመታው ሲመታው ያም ሲመታ ያም ሲመታ ያም ሲመታ ትንሽ ያኔ አሪያል እንትን ኃይሉን በርታ ሲል ያኔ አብርሃ ትንሽ መሸሽ ጀመረና ይህ አሪያል ወደኋላ በስተኋላ እየሄደ አንድ ጊዜ መታውና አፍንጫው ተቆረጠ። ያኔ አብርሃ አፍንጫ ተቆረጠ። لذلك ምን እንላለን አሁን አብርሃ አልአሽረም የሚሉት በዚህ ነው። አሽረም ማለት የአፍንጫ ቆራጣ ማለት ነው። አፍንጫው ተቆረጠና خلاص አሁን ደም እንትን ሲወጣ አሪያል እንግዲህ ግትር ብሎ ቆመ። ያኔ ክብሪያ። ከዛ በኋላ አብርሃ በጣም ዘኪ ነው፣ ብልህ ነው። ተንከባልሎ ተንከባልሎ ወደ ቀኝ ወደ ቀኝ ወደ ግራ ወደ ግራ እያለ አሪያልን ገደለ። شوفوا يا اخوة፣ አፍንጫው ከተቆረጠ በኋላ አሪያልን አንገቱ ቆረጠው። አሁን ማን ሞተ? አሪያል ሲሞት አብርሃ እንግዲህ ሁሉ ሰው አንጨበጨበለት። በሙሉ ወታደሮች ተቃቅፈው እንደዚህ በቃ አንድ ወታደር ሆኖ ተሰብስበው አብርሃ አልአሽረም የየመን ንጉስ ወይም የየመን መንግስት ይዞ መሪ ሆኖ ጀመረ ማለት ነው። አሁን ሲጀምር የአሪያል መግደል ወደ ኢትዮጵያ ንጉስ፣ በኢትዮጵያ ያለው ንጉስ ወሬው ወደዛ ይደርሳል። አሁን ሲደርስ የኢትዮጵያ ንጉስ እዛ ጊዜ የነበረው በጣም ይቆጣል፣ ይበሽቃል። እንዴት አብርሃ የኔ መሪ ያደረኩት ሰው ይገድላል ብሎ ሲበሽቅ ምን ባለ ማለ ያኒ ወላሂ ብሎ ይምላል። ምን አለ? እኔ አለ ወላሂ አለ ንጉሱ በየመን አገር የየመን አፈር ሳልረግጥ እና ደግሞ አብርሃን ይዤ ጸጉሩን የራስ ጸጉሩን ሳላጭ በዚህ ህይወት አልኖርም አለ። እዛ ጊዜ አንድ ባህል ነበር። አንድ ሰው አንተ ትልቅና በጣም ከባድ ሰው ሆነ ያንተን ጠላት እና ጸጉሩ ካላጨኸው ያኒ አንተ አሸናፊ አትባልም። ያኒ በጣም አሸናፊና ጎበዝ ጀብድ የሚባለው እዛ ጊዜ ምን ነበር? ያንተን ጠላት ይዘህ ጸጉሩን ስትላጨው ነው። ይህ አይነት ባህል ነበር። እና ንጉሱ ምን አለ? የየመን መሬት ሳልረግጥ የአብርሃ ጸጉር ሳላጭ በዚህ ዓለም አልኖርም ብሎ ሲፈኩርና ሲምል ማን ይሰማል? አብርሃ። አብርሃ በጣም ዘኪ ነው እንዳልኳቸው። ዘኪ ማለት ምን ብልህ ነው በጣም። ምን አደረገ መሰላችሁ? እንደዚህ ብሎ ምለዋል። አዎ አንድ ሳህን አመጣና ትልቅ ሳህን አፈር ሞላበት። ከዛ በኋላ ራሱን ላጨና በዛ አፈር ላይ ጸጉሩን አርጎ አፈሩና ጸጉሩን በአንድ ሳህን አድርጎ ከድኖ አሽጎ አንድ ሶስት አራት ወታደሮች ይዞ ይህ ሂዱና ወደ ንጉሳችን አድርሱት። ደግሞ ምን አሉ? ምን በሉት? ያ መሊከና አለው፣ እኔ እኮ እንደዚህ አድርጌ አሪያልን ስገድል እኮ አሪያል ያኒ ህዝቡን ስለጨፈጨፈ ባንተ ስም የገዛ የኢትዮጵያን ስም ስላጠፋ እና ህዝቡ በሙሉ ያኒ ስለተቆጣና ስለተበጠበጠ ላንተ ብዬ እኮ ነው የገደልኩልህ፣ ገደልኩትና አሁን ህዝቡ በሰላም እየኖረ ነው ብሎ ነገሩን በሙሉ አስረዱት ብሎ ወታደሮች ልኮ ጸጉሩና አንድ አፈር ደግሞ አንተ የኔን ጸጉር ለመላጭ አይደለም የማልከው፣ የየመን መሬት ለመርገጥ አይደለም፣ እንግዲህ መሬቱ እዚህ አለ አፈሩ ርገጠው አለው። ጸጉር ደግሞ ያው ራሴ ላጨዋለሁ خلاص በዚህ እንግዲህ ያንተን ማላ በዚህ ያርፋል ብሎ ሲልክለት ንጉሱ በጣም ተደነቀና ፈገግ ብሎ ይህ አሪያል በጣም ከባድ ነው ሰው ነው ብሎ ዝም አለ። ምክንያቱም ወታደሮቹ አስረዱት፣ ያኒ አሪያልን የገደለ በዚህ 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 ምክንያት ነው ብሎ ሲያስረዱት እንግዲህ ረጋ ብሎ ቀዘቀዘ ማለት ነው እንትኑ ያኒ ንጉሱ። አሁን አብርሃ 100% እንግዲህ ጭንቅላቱ አልመታም። ይህ ንጉስ ላዝም አንድ ነገር ሊያደርገኝ ነው እና ብሎ አላረፈም አብርሃ። አሁን በየቀኑ ወሬ ሲመጣ ንጉስ እኮ አሁን እየተቆጣ ነው ምናምን ይሉታል። ስለዚህ እንግዲህ ቂም በቀል ሊወስድ ነው፣ እኔ ልቤ አላረፈ ምናምን ብሎ ሌላ አይነት ንጉሱ የሚያስደስት ነገር ለማድረግ ሲፈልግ አብርሃም ምን አደረገ? በየመን አንድ ትልቅ ቤተክርስቲያን ሰራ። ትልቅ ቤተክርስቲያን ሐታ እንደዚህ ቆለንስዋ ይሉት ነበር። ምን ማለት ነው? እንደዚህ ብለህ ወደ ላይ ስትመለከት፣ ጫፉ ስትመለከት ያለህ ካባ ወይም ያለህ ጣግያ በራስህ ያለው አንድ የለበስከው ጣግያ ይወድቃል። ምክንያቱም ምንድነው? በጣም ረጅም የሆነው ሚናራ ያለው አንድ ቤተክርስቲያን ሰራ። ከዛ በኋላ ምን አደረገ? አዋጅ አወጀ። ማንኛውም ሰው አሁን ወደ እስላም ወደ መካ የሄደ እንትን ሐጅ ሲያደርጉ ማንኛውም በኔ ግዛት ያሉ እዚህ ቤተክርስቲያን እዚህ ሐጅ ማድረግ አለባቸው። እዚህ መጥተው እዚህ መሰለም አለባቸው። ያኔ ሃይማኖታቸው ይቀይሩ ማለት ሳይሆን ያኔ መካ ከመሄድ እዚህ ላይ እዚህ አንድ ካዕባ ሰርተናል፣ ስለዚህ ወደዚህ መዞር በየአመቱ ዚያራ ማድረግ አለባችሁ ብሎ ሲያዝ ማን ይሰማል? እዚህ አንድ የመካ ልጅ በመካ የሚቀመጠው አንድ አረብ በካዕባ ውስጥ ያለው በመካ ማለት ነው። ይህ ወሬ ይሰማል። አሁን ልቡ ተቃጠለና እንዴት ሐረም አልመኪ መካን ትቶ ወደዛ ሐጅ ለማድረግ የሚያዘው ማን ነው ብሎ ተቆጣና ሹፍ የሆነ ከመካ አንድ እኮ ነው፣ በቃ እንደዚህ ጭንቅላቱ መታ፣ እንዴት እንደዚህ ይላል አለ። ከዛ በኋላ ከመካ ወደ የመን በእግሩ ስንት ቀን ተጉዞ ሄዶ እዛ አብርሃ የሰራው የቅደሳ ወይም እንትን ቦታ ገባና እዛ ሽንትና ሰገራ አላህ ይዕዘኩም እንትን አድርጎ ያኒ ቤቱን እንትን አበላሽቶ ትንሽ ደግሞ እሳት ለኩሶ እንደዚህ ወደ አገሩ ተመለሰ። ከዛ በኋላ አብርሃ ሲመጣ ማን ነው እንደዚህ ያደረገ ሲባል ወላሂ አንድ ከመካ የመጣ አረብ ነው፣ እዚህ ውስጥ ገብቶ ሽንት ሽኖ ሰገራ ምናምን ትቶ እንደዚህ አድርጎ ወደ መካ ተመለሰ አሉት። አብርሃ በሸቀ፣ ተቆጣ። እንዴት እንደዚህ ያደርጋል ብሎ አሁን ቂም በቀል ለመውሰድ ሲል ምን አደረገ? ያኒ በመቶ ሺህ የሚቆጠር ወታደሮች ሰብስቦ ብዙ ህዝብ ሰብስቦ ወደ መካ እንሂድ፣ መካን ሄደን ወደ መካ ሄደን ካዕባውን ለመፍረስ ብሎ ተጓዘ ማለት ነው። እሺ እንግዲህ ብዙ ህዝብ ነው፣ በስንት ሺህ የሚቆጠር ወታደር ነው ያለው። ብዙ ገመሎች አሉ፣ ብዙ ዝሆኖች ከሱ ጋር አሉ፣ ብዙ ፈረሶች አሉ፣ ብዙ ብዙ ህዝብ ነው። እየሄዱ ለምሳሌ አንድ ግማሽ ቀን ይሄዱና ያርፋሉ። እዛ ሱቅ ይከፈታል። ትልቁ market፣ ሱፐር ማርኬት ምናምን ሱቅ ያኔ market ይከፈትና ሰው ይገዛል። ልክ እንደ ከተማ ይሆናል። እንደገና ይሄዱና አንድ ቀን ሁለት ቀን ሲጓዙ ደግሞ ያርፋሉና 3 4 ቀን እዛ ደግሞ ሱቅ፣ በጣም ህዝብ ያኔ ከተማ የሞላ ህዝብ ነው። እንደዚህ እየተጓዙ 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 ወደ ካዕባ ወይም ወደ መካ አልሙከረማ ትንሽ ሲቀራቸው አሳረፉ፣ እንደ ልማዳቸው ማለት ነው። አሳረፉ፣ በልተው ጠጥተው አሁን እንግዲህ ዝግጅት አደረጉ። እንዴት ካዕባ ያኔ እንዳላት እንዲያፈርስዋት ብሎ ወደ መካ ለመግባት ሲፈልጉ 16 ዝሆኖች ነበሩ። ዝሆኖች 16 ትላልቅ ዝሆኖች የተጫኑ ነበሩ። ከነሱ አንዱ ያኔ ራሱ አብርሃ በአንድ ዝሆን ወይም በአንድ ግመል አንድ ትልቅ ቤት ተሰርቶለት እየተጓዘ ነው ማለት ነው። እነዚህ 16 ዝሆኖች የነበሩት አለቃ ነበራቸው። የዝሆኖቹ አለቃ አንድ ነበር ዝሆን፣ እስሙሁ መሕሙድ፣ መሕሙድ ነው ስሙ። ልክ በታሪክ የወረደው ስም ይህ ነው። ይህ መሕሙድ እንግዲህ እሱ ከተንቀሳቀሰ ዝሆኖቹ በሙሉ ይንቀሳቀሳሉ። እሱ ካልተንቀሳቀሰ አይንቀሳቀሱም። ለምሳሌ እሱ ወደ ግራ ከሄደ ዝሆኖቹ ወደ ግራ ይሄዳሉ። አሁን እንግዲህ ወደ ካዕባ ለመግባት ትንሽ ነው የቀራቸው እና ከመንቀሳቀሳቸው በፊት አርፈው እንደዚህ ማን ይመጣል? አብዱል ሙጠሊብ የሚባሉ የነቢያችን ሰለላሁ ዐለይሂ ወሰለም የአባት አባት ጀድ አያት ማለት ነው። አብዱል ሙጠሊብ የመካ ኃላፊ ነበሩ። እዛ ጊዜ የመካ ያኒ መሪ ነበሩ። መጡና ወደ አብርሃ መጡ ማለት ነው። ከዛ በኋላ አብዱል ሙጠሊብ በጣም ውበት ያለው እና ረጂም ሰው ነው የነበረው። በጣም ውበት ያለው ግርማ ያለው ያስፈራል፣ ደስ ይልሃል መልኩ። ከዛ በኋላ ሲመጣ አብዱል ሙጠሊብ የመካ መሪ መጥተዋል ብለው ለአብርሃ ሲነግሩ አስገቡታልና በጣም በክብር ነው የተቀበለው። እና እዛ አልጋ ላይ ቁጭ ብሎ ያለ አብርሃ አብዱልሙጠሊብ ና ብሎ በዚህ በደጃፉ እንትኑ በቀኝ እንትኑ እዛ አስቀመጠው አልጋ፣ ምግብ አመጣ፣ መጠጥ አመጣ፣ ጠጡት፣ ሳቁ፣ ተጫወቱ። ከዛ በኋላ ምን ነው ያመጣህ አለው አብርሃ። አብዱልሙጠሊብ ምን አለ? እኔ የመጣሁበት አለ፣ ነዓም፣ እኔ 200 ግመል አሉኝ አንተ የያዝካቸው። ምክንያቱም አብርሃ እዛ መካ አጠገብ ሲገባ በሙሉ ግመሎቹና በሬዎቹ፣ ፍየሎቹ፣ አህዮቹ በሙሉ እንስሳ ሰብስበው ወሰዳቸው። አሁን አብዱልሙጠሊብ ምን አለ? እኔ የመጣሁት 200 ግመል አሉኝ አንተ ያሰርካቸው እና እነዚህ 200 ግመሎች ልትሰጠኝ ለየኔ ናቸው እና እነዚህ ልትሰጠኝ መጣሁ አለና አብርሃ ምን አለ? ሱብሃንአላህ አለው። አንተ ያለው መጀመሪያ ስትመጣ በአይኔ ትልቅ ሰው ነበርክ አለው። አሁን ከአይኔ ወደቅክ አለው። እኛ የእናንተ ክብር የሆነችው ካዕባ ትልቁ ያኒ ዝና ያላትና ወሬ ያላት በጣም ትልቁ ካዕባ ለማፍረስ የመጣን፣ አንተ ደግሞ 200 ግመል ምናምን ትላለህ። ስጡት ስጡት አለ። በቃ በማሾፍ 200 ግመል ስጡትና ይሄድ ዝም ብሎ ነው ይህ ማለት። አብዱልሙጠሊብ ምን አለ መሰላችሁ? የአብርሃ አለው አና ረቡል ኢብል፣ እኔ የግመሎቹ ረብ ነኝ፣ ያኔ ዋና ነኝ ማለት ነው። እኔ የግመሎቹ ዋና ነኝ እና የሚመለከተኝ የግመሎቹ ብቻ ነው። አመል ካዕበቱ ለሃ ረቡን የሕሚሃ፣ ካዕባማ ረብ አላት። ልክ እኔ የገመሎቹ ረብ እንደመሆኔ የካዕባ ረብ ደግሞ አለ፣ እሱ ራሱ ይጠብቃታል። በዚህ አትሰብ አለው። ማን ነው አለው? ኢላህ እና እሱ ይጠብቃታል ምናምን አለውና ይህ ከላም እስካሁን ድረስ በጣም ዝነኛ የሆነው ከላም ነው የዓብዱልሙጠሊብ። አና ረቡል ኢብል አመ ልካዕበቱ ለሃ ረቡን የሕሚሃ፣ አላህ አላት ይጠብቃታል ምናምን ሲለው አሾፈበትና አብርሃ ግመሉን ይዞ ሄደ። አብርሃ እንግዲህ አሁን ትንሽ ትንሽ እንትን ነው የቀረው ወደ ካዕባ ለመግባት። ህዝቡ የህዝብ መካ በሙሉ ወጣ ወጣና በሙሉ በተራራ ላይ ሰፈረ። ምክንያቱም አሁን አብርሃ ሊመጣ ነው፣ ያገኘው እየገደለ ካዕባውን ለማፍረስ ነው የመጣ። አሁን ሲጀምር እንግዲህ የአብርሃ ወታደሮቹ በብዙ ሺህ የሚቆጠሩ ህዝብና ወታደሮች ወደ ካዕባ ለመግባት ብለው ሲጀምሩ አቶ ማህሙድ የዝሆኖቹ ዋናው መሪ ተነሳ ብለው ሲመቱት ይነሳና ወደ ካዕባ ሲያመሩት አይሄድም፣ ቢመቱት አይሄድም። ከዛ በኋላ ወደ የመን ሲገለብጡት እንግዲህ ወደ የመን እንሂድ ብለው ያኔ ወደ የመን ሲያመሩት ወደ የመን ይሄዳል። ወደ ካዕባ ሲገለብጡት አይሄድም፣ ሲመቱት አይሄድም፣ ሲመቱት አይሄድም። ምን ነው ይህ ራሱ ትልቅ ትምህርት ነበር። አብርሃ ጭንቅላት ቢኖረው እዚህ ጊዜ ይህ ነገር ከአላህ መሆኑን ያውቅ ነበር። ወደ ካዕባ ሲያመራው ቢመታው ዝሆኖቹ በሙሉ ቢመቱት ማንም ሰው መንቀሳቀስ እምቢ አለ። ለምን? ምክንያቱም መሪያቸው ማህሙድ ወደ የመን እየሄደ ነው። እነሱ እንዴት ይሄዳሉ? አሁን ሲመክሩ ሲመክሩ ሲፈኩር አብርሃ እንዴት እንደዚህ ይላል እየፎከረ ወደዛም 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 እየፎከረ አላህ Subhanahu Ta'ala ምን ይልካል? ጠይረን አባቢል፣ ያኒ ከጀና እንተቡ ከጀሃነም የተሰራ ድንጋይ። ሹፉ القرآن يقول كذا፣ ከጀሃነም የተሰሩ ድንጋዮች፣ ትናንሽ ድንጋዮች፣ በእሳት የተሰሩ ድንጋዮች። አንድ ወፍ ሶስት ድንጋይ ይዛ ትመጣለች። አንዱ በአፍዋ ላይ ትሸከመዋለች፣ ሁለቱ ደግሞ በሁለት እግሯ ይዛ ሶስት ሶስት ድንጋይ ከጀሃነም የተቀቀለ በእሳት የእሳት ድንጋይ ነው ይዛ ትመጣለች። ስንት ወፎች ነበሩ? በብዙ ሺህ የሚቆጠሩ ወፎች ሰማዩን ሞሉ። ጭጭ ቤት እንደመጣ አያውቁም። መጡና አሁን ህዝቡ ብዙ ነው። ይህች ወፍ እንግዲህ ያኒ ከጀሃነም የተቀቀለ ድንጋይ ይዛ የመጣችው የእሳት ድንጋይ ታውቃለች። አላህ Subhanahu Ta'ala አዘዛት። ምንድነው ያዘዛት? እነዚህ ሶስት ድንጋዮች ለማን እንደሆነ ታውቃለች እሷ። ለምሳሌ አንድ ድንጋይ ለአብርሃ፣ ሁለተኛ ድንጋይ ለምክትሉ፣ ሶስተኛ ድንጋይ ደግሞ ለዚህ ሴት ታውቃለች ወፏ። እና መጡና ጭጭ ብለው ድንጋዮችን አንድ በአንድ ያወድቃሉ ማለት ነው። ድንጋዩ የት እንደሚወድቅ ወፏ ታውቃለች፣ ተምራለች። አላህ ነው ዋህይ ያደረገላት። አሁን ህዝቡ በሙሉ ጥብ ያደርግና አንድ ድንጋይ በጭንቅላቱ ይገባና አንድ ወታደር በድቡሩ ያን በመቀመጫው አጥንትኑ አንጀቱ ምናምኑ ይዞ ይወጣል። ከዛ በኋላ ልክ ወደ አፈር ይቀየራል፣ ይሞታሉ። ይህ ህዝብ በሙሉ ስንት ሺህ የሚባል ህዝብ ድንጋይ በጭንቅላቱ እያስገባ በእንትኑ በመቀመጫው የወጣ ድንጋይ እንትን እያደረገ እሳት በእሳት ሞት በሞት ሆነዋል ማለት ነው። አላህ Subhanahu Ta'ala በቁርአን ምን ይላል? አለም ተራ ከይፈ ፈዐለ ረቡከ بأصحاب الفيل። እነዚህ ፍየሎች ያኔ ፊል ማለት ዝሆን ማለት ነው። ዝሆኖች አምርተው የመጡ፣ ዝሆኖች ይዘው የመጡ ካዕባን ለማፍረስ አብርሃና ተከታዮቹ አላወቅክም ወይ? ታሪኩ አልደረሰህም? በል እስኪ የማታውቅ ከሆነ ያ ሙሐመድ፣ የኡመት ሙሐመድ እወቁ እስቲ አብርሃ እንደዚህ አድርጎ ካዕባን ለማፍረስ ሲመጣ አላህ ምን እንዳደረገው እስቲ ልንገራችሁ ይላል። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم። كيد ማለት የነሱ መጥፎ ድርጊትና መጥፎ መምከር ያኒ መጥፎ ትንኩልና እንዴት እንዳደረገው አታውቁም? ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل። يعني طير أبابيل طير ከየት እንደመጡ አይታወቁም፣ ግን ከጀሃነም نعم يا إخوة، يقول سبحانه وتعالى ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل። يعني አቅደውና አጥቀው የመጡበት ትንኩልና في تضليل يعني ጥፋት አላደረጉ አላጠፋቸውም ይላል። نعم ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل። يعني ይህን የመሰለ ታይቶ የማያውቁ ወፎች يعني አልመጡም ወይ? نعم وجعله نعم ترميهم بحجارة من سجيل። ደሞ ይዞ መጡ እነዚህ ፍየሎች ስጂል የሚባለው يعني በጀሃነም የተቀቀለና የቦካና የተሰራ ድንጋዮች ይዞ አልመጡም ወይ? نعم فجعلهم كعصف مأكول። نعم يعني ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። عصف مأكول يعني ምንድነው? እነዚህ ወታደሮችና ህዝቡ በሺ በስንት ሺህ የሚቆጠሩ ልክ እንደ ፋንዲያ ያደረጋቸው። عصف مأكول ማለት يعني እንስሳ ሳር ትበላና ሳር በልታ ከዛ በኋላ ጥሩ ነገሩ ወደ ሰውነቷ ይሄዳል። يعني ሰገራ ሆኖ ደግሞ መጥፎ መጥፎ ነገር ሰገራ ሆኖ يعني እበት ሆኖ ወይም ደግሞ ፋንዲያ ሆኖ ይወጣል አይደለም? እንደዚህ ነው ያደረጋቸው። ልክ እንደ እበትና እንደ ፋንዲያ አደረጋቸው ይላል Subhanahu Wa Ta'ala። طيب لكن በጣም ታምር የሆነና የሚያስደንቅ ነገር ተገኘ። እዚህ ምን ተገኘ መሰላችሁ? እነዚህ በሙሉ ህዝቡ የነበሩ ወታደሮችና ተከታዮችና በሙሉ ካፈር በዚህ ወፎች ሲሞቱ አንዱ ብቻ መለጠ። አንዱ ሸሽቶ አምልጦ ወደ ኢትዮጵያ ሄደ። ሹፉ ከመካ ወደ ኢትዮጵያ በእግሩ ሄደ። ምን ለማድረግ? ንጉሱን ወደ ለንጉሱ ለመንገር፣ ይህ ታሪክ ለንጉሱ ለመንገር ብሎ እዛ ሄደ ማለት ነው። አሁን ተአምሩ የት አለ መሰላችሁ? ይህን ሰው ከመካ ወደ ኢትዮጵያ እየሄደ የሱን ወፍ እየተከተለች ትሄድ ነበር። እሱን የምትገድል ወፍ አንድ ድንጋይ የቀረችው ድንጋይ ይዛ እየተከተለችው እየተከተለችው ያረፈች ያረፈች እየተከተለችው ሄደች። ሰውየው እንግዲህ ኢትዮጵያ ገባ። ወደ እንትኑ ወደ ንጉሱ ገስር ገባ። ከዛ በኋላ ምን ነው ስለው የኔ ጌታ ያንተ ወታደሮች በአብርሃ መሪነት እንደዚህ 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 ብሎ መካ ሄዶ ያኔ ካዕባን ለማፍረስ ሲሄድ ብሎ ቀሳው በሙሉ ታሪኩ ሲነግረው ንጉሱ እንግዲህ አላምንም ብሎ ከወንበሩ ተነስቶ ሙሽ ማዕቁል ይህ አይሆንም፣ ማን ነው እንደዚህ የሚልህ ምናምን ብሎ ታች ፎቅ ምናምን ሲፈኩር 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 ማን ነው ወፍ የኔ ወታደሮች ደግሞ ወፍ ይገድሉታል፣ ማን ነው እንደዚህ ያለ አንተ ውሸታም ነህ ብሎ እንደዚህ ብሎ ሲጨፍር ወፉ በመስኮቱ ገባና ንጉሱ እያየ ያቺ የተቀረችው ድንጋይ ጥብ አድርጋ ስትጥለው በጭንቅላጡ ገብቶ በመቀመጫው ገባና አንጀቱን በሙሉ ይዞ ሲወጣ ንጉሱ ራሱ በአይኑ ተመለከተና እንደዚህ ነው እንግዲህ የማን ነው የማን ኃይል ነው ይህ ብሎ በቃ ነገሩን እውነት መሆኑን አመነ ማለት ነው። በዚህ ያኒ አሁን ሁለት ሱራ ነው የተባርነው። ሱረቱል ቡሩጅ ታሪኩ ይህ ነው ዱነዋስ የሚባለው። ሱረት አልፊል ደግሞ አለም ተረ ከይፈ ፈዓላ። በዚህ አይነት እንግዲህ ኢትዮጵያ ያኒ የነበረችው እዛ ጊዜ የመን ከኢትዮጵያ ስር ወጣች። ምክንያቱም ወታደሮቹ በሙሉ ሙተዋል፣ አብርሃ ሙተዋል፣ ህዝቡ ተሰቃይተዋል። ከዛ በኋላ ኢትዮጵያ ያኒ የመን ከኢትዮጵያ ወጥታ እንግዲህ ያኒ የኢትዮጵያ ኑሮ በዚህ ይጀምራል ማለት ነው። እንደዚህ ብሎ ሲቀጥል ይህ የፍየል የእንትኑ የአብርሃና ለመካ ወደ መካ መጥቶ ያኒ ካዕባውን ለማፍረስ እና ደግሞ አላህ Subhanahu Wa Ta'ala ደግሞ ጠይረን አባቢል ወፎች ልኮ አብርሃና የሱን ወታደሮች የገደለው ይህ إرهاص ይባላል። إرهاص ማለት ምን ማለት መሰላችሁ? شوفوا በእስልምና ሙዕጂዛ አለ፣ አያ አለ፣ አያ የሚባል አለ። አያ ማለት የአላህን ትልቅ ችሎታ፣ ለምሳሌ السماء آية والأرض آية። አያ ማለት አንድ መስተንክር ወይም ደግሞ ተአምር ሰው ለማድረግ የማይችለው ነገር። ለምሳሌ አላህ Subhanahu Wa Ta'ala ብቻውን ሰውን ፈጠረ፣ ብቻውን መሬትና ሰማይ ፈጠረ። አሁን በዚህ ሰማይና በመሬትና ያለው እንከን ምንም ነገር አይታየንም። ምክንያቱም ቻይ የሆነ ጌታ የሰራው ነው። አያ ማለት ሰው የማይችለው አላህ ብቻ የሚችለው ስራ ማለት ነው። አንድ ሙዕጂዛ ደግሞ ነብዮች ብቻ የሚያደርጉት አንድ ተአምር ነው እና ችሎታ ኖሯቸው አይደለም የሚያደርጉት አይደለም። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ነቢይ አይደለህም ረሱል አይደለህም ብሎ የቁረይሽ ሰዎች ሲከፍሩና መጅኑን እብድ ምናምን ሲሉት አላህ Subhanahu Wa Ta'ala ምን ያደርጋል? እሱ እውነተኛ የአላህ መልእክት መሆኑን ለማረጋገጥ አንድ ተአምር ይሰጠዋል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሌሊት ከመሬት ተነስተው ወደ ቤተል መቅደስ ሄደው የነቢዮችን በሙሉ ሰብስቦ ኢማም ሆኖ አሰግደው እንደገና በዛ በቡራቅ የምትባለው ፈረስ ከጅብሪል ጋር ይሄደው ሰባት ሰማይ ላይ ወጥቶ ሲድረቱል ሙንተሃ ሄዶ ከአላህ ተነጋግሮ የመጡ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሌሊት ሰባተኛው ሰማይ ደርሶ መምጣቱ ራሱ ትልቅ ተአምር ነው፣ ሙዕጂዛ ይባላል። ሁለተኛ ምንድነው አንተ ደግሞ አለው አቡ ጀህል፣ እውነተኛ ረሱል ከሆንክ እስቲ ጨረቃውን አውርድ አለው። አላህ Subhanahu Wa Ta'ala በችሎታው ጨረቃውን አወረደለት፣ በሁለት ከፍሎ ጨረቃውን አወረደ። اقتربت الساعة وانشق القمر ይላል አላህ Subhanahu Wa Ta'ala በቁርአን። ስለዚህ በዚህ ጊዜ እንደዚህ እና ነቢያችን ሰለላሁ ዐለይሂ ወሰለም ሺህ የሚያህሉ ሙዕጂዛ ነው ያሳዩ። ምንድነው ተአምር በእጃቸው የታየ ሺህ የሚሆን አንድ ቀን 1400 ወታደሮች ቁጭ ብለው በሁደይቢያ የሚባለው ከተማ ውሃ ታጣ፣ የሚጠጣ ውሃ የለም፣ ውዱእ ለማድረግ ለመታጠብ በቃ መሬቱን ደረቀ፣ ምንም ውሃ የለም። አንዱ መጣው ምን አሉ፣ ያ ነብይ አላህ ነዓም ውሃ እኮ ታጣ፣ አሁን ውዱእ ለማድረግ እንስሶቻችን ለማጠጣት እኛም ለመጠጣት በቃ ደረቀ መሬቱ ምናምን ሲሉት፣ ከዛ በኋላ ነቢያችን ምን አሉ፣ እንደዚህ ነው አው እሺ ትንሽ ውሃ የለችም ትንሽ ያኒ እንትን ከዛ በኋላ ፈልጎ አንዲት ታኒካ ነች እንደዚህ ውሃ ትንሽ ያላት አመጡና ነቢያችን ሰለላሁ ዐለይሂ ወሰለም እዛ ውሃ ውስጥ እጃቸው አስገብተው አወጡና ምን አይነት ዱዓ እንዳደረጉ ቢስሚላህ ሲሉ ከእጃቸው በጣም ጎርፍ የሆነው ነጭ ውሃ ወጣ፣ የተጣራ ውሃ ወጣና እንደዚህ ሲጎርፍ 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 1400 ሰዎች በልተው ጠጥተው ያኔ ሊጥ ምናምን አድርገው ያኔ ዳቦ ቀቅለው እንስሶች የነበሩ ገመሎችና ፈረሶች በሙሉ ጠጥተው ውዱእ አድርገው ታጥበው ሲያበቁ ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉና ውሃው ቆመ ማለት ነው። ይህ ትልቅ ሙዕጂዛ ነው። እና በህይወታቸው በነበሩበት ነቢያችን ሙዕጂዛ የታየ ብዙ ነው አይደለም? ግን ነቢያችን ከመምጣታቸው በፊት እንደዚህ አይነት ተአምር ሲታይ إرهاص ይባላል። ምን ማለት ነው إرهاص? ነቢይ የመጣ ነው፣ አሁን እንግዲህ ዝግጅት አድርጉ፣ አንድ ረሱል አንድ አዲስ ነቢይ እየመጣ ነው ብሎ ምልክት የሚሰጥ ይህ ألم تر كيف فعل ربك بأصحاب الفيل إرهاص ይባላል። ከዛ በኋላ ጥቂት ቀናት ቆይቶ ነቢያችን ሰለላሁ ዐለይሂ ወሰለም ተወለደ ማለት ነው። نعم ይህ የألم تر كيف فعل ታሪክ ነው። والسماء ذات البروج ታሪክ ነው። የኢትዮጵያ ከየመን ጋር የነበራት በጣም ትልቅ ዝናና በጣም ዓለምን የዓለም እንትን መሬት ትገዛ እንደነበረች ይህ ታሪክ ሲሆን አሁን ቀጥታ ከዚህ ቀጥለን ወደ አሕመድ ነጃሺ የሱን ታሪክ በደንብ ተንትነን ለመናገር እንሞክራለን እንላለን። نعم በሁለተኛ ምዕራፍ እንግዲህ ከዚህ ቀጥለን እንገባለን። نعم። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد. ወንድሞች አሁን ከዚህ ቀጥለን እንግዲህ የሰይድና አሕመድ ነጃሺ የታሪክ ህይወትና ስለ ሐበሻ እንደሰማነው ነው። እስቲ ይህ እኒህ ሰው ማን ናቸው? ሰይድና አሕመድ ነጃሺ በዓለም እስልምና ምን አይነት ቦታ አላቸው? እውነቴ ነው። የኢትዮጵያውያን እስላሞች የምንኮራበት ነገር ካለ በእስልምና ማለቴ ነው የአሕመድ ነጃሽ ታሪክ እሱ ትልቅ ነገር የምንኮራበት ነው እላለሁ። በተለይ በማንኛውም የአረብ አገር ወይም የእስላም አገሮች ስንሄድ እውነቴ ነው ከሀበሻ መሆናችን በመጀመሪያ ደረጃ ሰይድና ቢላልና ሰይድና አሕመድ ነጃሺ አስታውሰው ነው እኛን የሚያውቁ ማለት ነው። እና በዓለም እስላምና በዓለም አረቦች ያሳወቁ እነዚህ ሁለት ትላልቅ ሰዎች ታሪካቸው ማወቅ በጣም ተገቢ ነው እላለሁ። አሕመድ ነጃሽ ናም ማን ናቸው? ታቢዒ ናቸው? ሰሓቢ ናቸው? ሰሓቢ እንዳንላቸው ነቢያችንን አላዩም። ታቢዒ እንዳንላቸው ደግሞ ያኒ በነቢያችን ጊዜ ነበሩ። ስለዚህ ረዲየላሁ ዐንሁ ሰይድና አሕመድ ነጃሺ ታሪካቸው በመጀመር ምን ለማለት ፈልጋለሁ? በመጀመሪያ ደረጃ አሕመድ ነጃሺ ስማቸው አይደለም። አባታቸውና እናታቸው የሰጣቸው ስም ማን ነው የሚባለው? አስሐማ ኢብኒ አብጀራ ነው የሚባሉ። አስሐማ ኢብኒ አብጀራ አነጃሺ። ናም ስማቸው አስሐማ ነው። አባታቸው አብጀራ ነው የሚባለው። ናም ግን እንደምናውቀው ኢትዮጵያ የሚመራ ንጉስ ዳኢመን ነጋሲ ይባላል። ለምሳሌ ፋርሳውያን የሚመራ ፉሩስ ይባላል፣ ኪስራ ይባላል። ሮማውያን የሚመራ ንጉስ ደግሞ ቀይሰር ይባላል። ናም እንደዚህ የተባለ ሐበሻ የሚመራ ደግሞ ኢትዮጵያ ከዘመን ከጥንት ይመራ የነበረ ማንኛውም ንጉስ ነጋሲ ይባላል። ወለذلك يسمى አሕመድ አነጃሺ። እና ካሰለሙ በኋላ ናቸው አሕመድ አነጃሺ የተባሉ እንጂ ስማቸው አስሐማ ኢብኒ አብጀራ ነው እንላለን። ካነ يا እኽዋ ዋልድ አነጃሺ አባታቸው ንጉስ ነው የነበሩ። የአሕመድ አነጃሽ አባት ንጉስ ነበሩና ልጃቸው አንድ ብቻ ነው የነበረው፣ ሌላ ልጅ አልነበራቸውም። እሱም አሕመድ ነጃሺ ነው። ሌላ ልጅ ሌላ ወንድ ልጅ አልነበራቸውም። طيب وكل من ملك الحبشة كان يسمى النجاشي وكان للملك ይህ ንጉስ يعني የአሕመድ ነጃሽ አባት አንድ ወንድም ነበራቸው። وكان له 12 ولدا እና የአሕመድ ነጃሽ يعني የአሕመድ ነጃሽ አባት አንድ ወንድ ብቻ ሲኖረው የሱ ወንድም ግን 12 ወንዶች ነበሩት። يقول كان أبجر الملك محبوبا عند الناس እና የአሕመድ ነጃሺ አባት ንጉስ ሆነው በሙሉ የኢትዮጵያ ሕዝብ በጣም ይወዳቸው ነበር። ወላኪን ምንድነው የፈሩ? አሁን ይህ የአሕመድ ነጃሽ አባት ከሞተ ይላሉ፣ ከዛ በኋላ ልጁ አሕመድ ነጃሺ ንጉስ ከሆነ እና እሱ ከሞተ እንግዲህ ያኒ የነጃስን አሕመድ ነጃሽ ዘር እዛ ይቆምና ሌላ ባዕድ መጥቶ ንጉስ እንዳይሆን ብለው ምን አደረጉ? እነዛ የንጉሱ ያኒ የአሕመድ ነጃሺ አባት ማለት ነው፣ ንጉስ አይደለም ያለው እሱ እና የነሱ የሳቸው ያኒ የንጉሱ አማካሪዎች ፓርላማ የነበሩ ንጉሱ ሳያውቁ ወደ ወንድሙ ሄዱና፣ ወንድሙ እንግዲህ እንዳልኳችሁ 12 ልጆች አሉት። ወደ ወንድሙ ሄዱና ምን አሉት? ያ አኺ ይህ ሰውየው ከሞተ እኮ ንግስነቱ ወደ ሌላ ሊሻገር ነው። ስለዚህ ይህ ንግስነት ከናንተ ቤተሰብ ከሚሸጋገር ለምን ይህ ንጉስ አንገድለውም? እንግደለው። ከዛ በኋላ አንተ ንጉስ ትሆናለህ። እንግዲህ አንተ ንጉስ ከሆንክ ያንተ ልጆች 12 ስለሆኑ ያኒ አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል። እንደዚህ ብሎ ያኒ የዘውዱ የመንግስቱ ዘውድ ለዘላለም ከናንተ ጋር ይሆናል ብሎ ሲያማክሩት እንግዲህ እሱ ደግሞ ሸይጣን በራሱ ላይ ስለወጣ መጣና አሕመድ ነጃሽ የአሕመድ ነጃሽን አባት ገደለው። ገድሎ ሲያበቃ እሱ ራሱ ንጉስ ሆነዋል ማለት ነው። ንጉስ ከሆነ በኋላ ፈነሻ አስሐማ ያኒ እንግዲህ አሕመድ ነጃሽ አሁን አባቱ ሞተዋል ማለት ነው። ከአጎቱ ነው ያደገው። ከአጎቱ ጋር ማደግ እንደዚህ ሲጀምር ምን ተደረጋሉ? እንደገና እነዚህ አማካሪዎች በጣም የሸይጣን እንትን ነበራቸው እና አማካሪዎቹ ምን አሉ? ያ አኺ ምን አዩ መሰላችሁ? ያ ንጉስ የሆነው አሁን የአሕመድ ነጃሽ አጎት አሁን ንጉስ አይደለም የሆነው እና አሕመድ ነጃሽን በጣም ሲወደው ታየ። ይወደዋል በጣም ከልጆቹ ከ12ቱ ልጆቹ በበለጠ ፍቅር አደረበት ማለት ነው። እና ልጁን ሲወደው እንግዲህ አማካሪዎቹ ምን አሉ? አሁን እኮ ይህ ሰውየው ሲሞት ንግስነቱ ለአሕመድ ነጃሽ ይሰጣል። ምክንያቱም ከ12 ልጆች አብልጦ የወንድሙ ልጅ አሕመድ ነጃሽን ስለሚወድ ንግስነቱ ለሱ ስለሰጠ ለሱ ከሰጠ አሕመድ ነጃሽ እንግዲህ ቂም በቀል ይወስዳል፣ እነዚህ አማካሪዎች አባቴን የገደሉ ብሎ ሁላችን ይገላናል፣ ይፈጀናል ብሎ ሌላ ሐሳብ አመጡ። ምን አሉ? ሄዱና ወደ ንጉሱ ሄዱና ያ መሊክ አሉት፣ ነዓም፣ ይህ ሰውየው ይህ ልጅ ወይም ግደለው ወይም ደግሞ ከዚህ አገር አባረው፣ አለበዚያ እኛ ጸጥታ የለንም። ይህ ልጅ እስካለ ድረስ አንተ በጣም ስለምትወደው እና እሱን መሊክ ካደረክ ደግሞ ነገ አባቴ የገደሉት ብሎ ቂም በቀል ይወስዳል። ስለዚህ ወይም ግደለው ወይም ደግሞ ከዚህ አገር አውጣው ብሎ ሐሳብ ሰጡት ማለት ነው። እንግዲህ ምን አለ ሰውየው፣ ያናሳላቸው ትናንትና አባቱን ገድለን አሁን ደግሞ እሱን እንገድላለን። ወላሂ እኔ እሱን አልገድልም አለ። እኔ ልጁን በጣም ስለምወደው እኔ እሱን አልገድልም ብሎ እምቢ አለ። ከዛ ሁለተኛ ሐሳብ ሰጡት። እንግዲህ የማትገድለው ከሆነ ከዚህ ከኢትዮጵያ ሀገር አባረው አሉት። እና በዚህ ሲያወጣ ሲያገባ እንደዚህ ሲያስብ እነሱ ተሰብስበው ልጁን ይዘው ወደ ከኢትዮጵያ አባረሩት ማለት ነው። ወደ አረብ አገር እዛ ጣሉት። እንዲያውም ምንድነው ታሪኩ የሚለው በ600 ዲናር ሸጡት እዛ። ናም ከዛ በኋላ እዛ ሲሸጥ እንግዲህ ትንሽ ቆይቶ እኔ ብዙ እንትን ዓመታት አልሄደም፣ አንድ ከሰማይ በርቅ ይመጣና ያኔ የሚያቃጥል እሳት ከሰማይ መጥቶ ያ ንጉስን ይገድላል። ያኔ የአሕመድ ነጃሽን አጎት ንጉሱ ይሞታል ማለት ነው። እሱ ከሞተ እንግዲህ አሁን ማን ነው አልጋውራሹ የሚወስደው? ከ12 ልጆች አንዱ ነው። አሁን ፓርላማው እና አማካሪዎች ተሰበሰቡና ከነዚህ 12 ልጆች ተመልክተው አንድ ንጉስ ለማድረግ ሲፈልጉ ለካ እነዚህ 12ቱ በሙሉ በመጠጥ የተበከሉና በመጥፎ ነገር የተበከሉና በጣም ሞኞችና ለንግስነት የማይበቁ ሰዎች ሆነው ካገኟቸው ተጸጸቱ። ከዛ በኋላ ምን አሉ? ረባካችሁ አሁን ከነዚህ አንድ ንጉስ ብናደርግ እኮ ሰው ይስቅብናል ምናምን ብለው እንግዲህ አሕመድ ነጃሺ ከተሸጠበት ቦታ ይመለስ ተብሎ ሄደው ከአረብ አገር ተሽጦ ነበር። እንደገና ለምነው ሙዓዘዝ ሙከረም በክብር ተመልሶ ዘውዱን እንትን በራሱ ላይ ያወጡትና ንጉስ ሆነ ማለት ነው። አሁን ሰይድና አሕመድ ነጃሺ የኢትዮጵያ ንጉስ ሆነው ንግስነታቸውን ጀመሩ ማለት ነው። በዚህ ጊዜ በዚህ አመት ወይም በዚህ አመታት ነቢያችን ሰለላሁ ዐለይሂ ወሰለም 40 አመት እድሜያቸው ሆኖ አላህ Subhanahu Wa Ta'ala ረሱል ነህ፣ የኔ መልእክት ነህ፣ የኔ ልኡክ ነህ ብለው ረሱል ሆኑ ማለት ነው። በዚህ ጊዜ እና ነቢያችን ሰለላሁ ዐለይሂ ወሰለም የእስልምናን መልእክት ይዘው ሲጓዙ በመካ የነበሩና በአካባቢዋ የነበሩ አረቦች በሙሉ ሙሽሪኮችና ካፊሮች ስለነበሩ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የደሃ ልጅና የቲም ስለነበሩ በጣም አሳንስዋቸው። እንዴት ይህ ደግሞ የኛ መልእክተኛ ይሆናል እና ስንት የተማሩ ሰዎችና ስንት ሀብታሞች ያሉ ይህ ደግሞ የየቲም ልጅ ምናምን ብለው ነቢያችንና ሰሐባዎችን በጣም መሰቃየት ጀመሩ ማለት ነው። ቁረይሾቹ ሰሐባዎቹን ሲያሰቃዩ ያኔ በመደብደብ በመግደል፣ አንዳንድ ጊዜ ምግብ ለመግዛት ሲመጡ አይሸጡላቸውም፣ ምግብ ሊሸጡ ሲመጡ አይገዛሉ። በቃ ከህብረተሰቡ ለይተው በጣም አስቸጋሪ የሆነ ኑሮ ሲያኖሯቸው ነቢያችን ሰለላሁ ዐለይሂ ወሰለም በጣም አዘኑ በዚህ። እና የራሳቸው ሳይሆን ያኔ እነዚህ ሰሐባዎቹ ለእስልምና ብለው ሰብር ሲያደርጉ ግን ሰብሩ አለቀ እና ነቢያችን በጣም አዘኑና በጣም ስለ ሰሐባዎቹ ሲያስቡ አንድ ቀን ምን አሏቸው መሰለ? ምክንያቱም ቢላል ይደበደባል። አለ ያስር የሚባል አንድ ዓኢላ ነበረች፣ አንድ ቤተሰብ ነች፣ አል ያስር ትባላለች። ያስር የሚባለው አባቱ ገደሉት፣ እናቱ ገደሉት፣ ወንድሙ ገደሉት። ከዛ በኋላ ያስር የሚባለው ብቻውን ሲቀር ይደበደባል። ልክ እንደ ባሪያ ሲደበድቡት፣ በዛ ቢላል ሲደበደብ፣ በዛ ያኔ ቁረይሾቹ ድሆች ነቢያችን ተከትላችሁ ብሎ ሙሐመድን ለምን ትከተላችሁ ብሎ በጣም ሲያሰቃያቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يقول النبي صلى الله عليه وسلم لما أشفق عليهم أولا መጀመሪያ ዑለማ ምን ይላሉ መሰለ? ሱብሃንአላህ ኢትዮጵያ በጣም በጣም የሚያኮራና የሚያስኮራ እንትን ታሪክ ያላት በዚህ ነው። እነዚህ ሰሐባዎች እንደዚህ በዚህ አይነት ሲጨፈጨፉና በጣም ሲገረፉና ሲበደሉ አላህ Subhanahu Wa Ta'ala በሰማዩ ሆኖ ዓለምን በሙሉ ተመለከተና ኢትዮጵያን መረጠላቸው። ሱብሃንአላህ يقول اطلع الله على الكرة الأرضية ይህች ኳስ የሆነችው ዓለም በሙሉ አያትና ለነዚህ የተጨቆኑ ሰሐባዎች ማረፊያና በጣም እፎይታ የሚያገኙበት አገርና በጣም ጥሩ መሊክ ያለው ህዝቡና እንትን ስድቅ የሆነ ህዝብ መርጦ አላህ Subhanahu Wa Ta'ala በነቢያችን ልብ አስቀመጠና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዛ በኋላ ወለማ ረአ الرسول صلى الله عليه وسلم ما يصيب أصحابه من البلاء ይህን በላእና ይህን መደብደብና ይህን ጭቆና ካየ በኋላ ነቢያችን قال لهم شوفوا شوفوا الكلمة يا اخوة ከነቢያችን የወጣ ንግግር ነው ይህ። لو خرجتم አለ፣ እባካችሁ የኔ ሰሓባ ከዚህ የጭቆና መሬት ብትወጡ لو خرجتم إلى أرض الحبشة فإن بها ملكا لا يظلم عنده أحد وهي أرض صدق يعني የእውነት የአማን የሰላም የጸጋ የሆነችው አገር እና የእሷን ንጉስ በሱ ዘንድ ሆኖ በሱ ስር ሆኖ አንድ ሰው የማይበደል እና ትክክል ፍርድ የሚሰጠው ትልቅና በጣም ቸር የሆነ ንጉስ ያለባት አገር ወደ ሐበሻ ብትሄዱ ምን አለበት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ትእዛዝ አሳለፉ ማለት ነው። فهاجر إليها እንግዲህ ይህን ነገር ሲሰሙ 11 ሰዎች ተነሱና አራት ሴቶች ደግሞ ከነሱ ሆነው ወደ ሐበሻ ተራመዱ ማለት ነው። ናም ከነዚህ 11 ሰዎች ማን ነበር ታውቃላችሁ? ሰይድና ዑስማን ኢብን አፋን ذو النورين وزوجته رقية بنت النبي صلى الله عليه وسلم። ሰይድና ዑስማን ኢብን አፋን مبشر بالجنة ወየነቢያችን ልጅ የሆነችው ሩቀያ ሚስቱ ነች። ሁለቱም ከነዚህ 11 ሰዎች ሆነው ወደ ሐበሻ መጡ ማለት ነው። ኢዘን بنت خير خلق الله በዚህ ዓለምና በሰማይና መሬት አፍደል የሆነው ሰው ነቢያችን ነው። የእሳቸው ልጅ የሐበሻን መሬት ረግጣለች ማለት ነው። ወሰይድና ዑስማን ኢብን አፋን يقول النبي صلى الله عليه وسلم يعني ሐያ የነበረው ነቢያችን የመሰከሩለት ከአላህ ትልቅ ሐያ የነበረው ሰይድና ዑስማን ሙበሸር ቢልጀና የኢትዮጵያን መሬት ረግጠዋል ማለት ነው። طيب ከነዚህ ከዑስማንና ከሚስቱ የነበሩ 11 ሰሓባ እስቲ ስማቸው ልጥቀስላችሁ። አንዱ አዙበይር ኢብን አልዓዋም ሐዋርይ هذه الأمة የዚህ ኡመት መሐመድ ሐዋርያት የተባለው ዙበይር ኢብን አልዓዋም አንዱ ወደ ሐበሻ የመጣ ነው። አብዱላህ ኢብን መስዑድ أكبر صحابي يعني ብዙ ሐዲስ ስለ አብዱላህ ኢብን መስዑድ የሰማ ነው አንዱ እሱ። ሁለተኛ አብዱራህማን ኢብን ዐውፍ أغنى رجل في الصحابة يعني በቁረይሽ በሰሓባ ሚሊዮኔር የነበረውና ከነዚህ ከአስሩ በጀና የተበሸረው አብዱላህ ኢብን ዐውፍ ደግሞ ወደ ኢትዮጵያ መጥተዋል ማለት ነው። አቡ ሑዘይፋ ኢብን ዑትባ ወምራአቱሁ ሰህላ ኢብን ሱሀይል ይህ ደግሞ ትልቁ ሰሓቢ ከሚስቱ ጋር ወደ ኢትዮጵያ መጥተዋል ማለት ነው። ሙስዓብ ኢብን ዙበይር ስድስተኛ፣ ወአቡ ሰለማ ወምራአቱሁ ኡሙ ሰለማ ዘውጀት ነቢ ሰለላሁ ዐለይሂ ወሰለም። አቡ ሰለማ የሚባለው ሰሓቢ ሚስታቸው በዛ ጊዜ የነበረችው ሚስታቸው ኡሙ ሰለማ የተባለችው ግን አቡ ሰለማ ከሞቱ በኋላ ይህች ሚስት ነቢያችን ያገቧት ኡሙ ሰለማ የተባለችው ከባልዋ ጋር ወደ ኢትዮጵያ መጥተዋል ማለት ነው። ወዑስማን ኢብን መዝዑን ይህ በጣም ትልቅ ሰሓቢ ወመዲና ውስጥ የሞተ አንዱ ነው። ወዓምር ኢብን ረቢዓ ወምራአቱሁ ለይላ ቢንት በይዳ እነዚህ ሁሉ ወደ ኢትዮጵያ የመጡ 11 ለመጀመሪያ ጊዜ ሂጅራ የመጡ እነሱ ናቸው ማለት ነው። طيب لكنهم ወደ ኢትዮጵያ መጥተው ትንሽ ካሳረፉ በኋላ አንድ ያኔ ስንት ዓመት እንዳደረጉ እዛ ጊዜ ከቆዩ በኋላ አንድ ወሬ ይመጣል ወደ ኢትዮጵያ። ወሬው ምን ይላል? የመካ ቁረይሽ እኮ አስልመዋል፣ በሙሉ እስልምና ውስጥ ገብተዋል። ስለዚህ አሁን የሚበደልና የሚጨፈጨፍና እንትን ሰላም ሆነዋል እና ሰሓባ በሙሉ ነቢያችን ሰለላሁ ዐለይሂ ወሰለም በሰላም እየኖሩ ነው ሲሰሙ 11 ሰዎች እንግዲህ ኢትዮጵያን አመስግነው መሊኩን አመስግነው ወደ ምን መጡ? ወደ መካ ተመለሱ ማለት ነው። ወደ መካ ሲመለሱ ለካ ወሬው ውሸት ሆኖ ተገኘ። ቁረይሽ አላሰለመች። እንዲያውም ድብደባውና ጭፍጨፋውና ብደላውና ጭቆናው በዛ፣ አሁን እንደገና ባሰ። ሲመጡ ለካ ምንም አይነት ለውጥ የለም። ከዛ በኋላ በመካ ውስጥ ገቡና ከዛ በኋላ የኢትዮጵያ ደግነትና የኢትዮጵያ ስድቅና የኢትዮጵያ ነገር የሐበሻ መሬት እንዴት አይነት ለምለምና እንዴት አይነት ሰላም ያለበት አገር መሆኑን ለሰሓባዎቹ ሲገልጹ ለካ ሰሓባዎቹ በሙሉ ተደሰቱና 81 ሰዎች ደግሞ አሁን ከኢትዮጵያ ከመካ ወጥተው ወደ ኢትዮጵያ ሂጅራ ሄዱ ማለት ነው። ይህ ሁለተኛ ሂጅራ ይባላል። ተቁሉ ኡሙ ሰለማ፣ ኡሙ ሰለማ እንደገና ሁለተኛ ለሂጅራ የተመለሰችው አንዲት ምን ትላለች እሷ ስትናገር? ተቁሉ ለማ ነዘልና አርድ አልሐበሻ፣ ኢትዮጵያ ውስጥ ገብተን መሊኩ ያኒ ንጉስ ያለበት ከተማ ሄደን እዛ ስናርፍ አለች፣ ጃወረና ቢሃ ኸይሩ ጃርን፣ ያኒ እንደዚህ ታይቶ የማያውቅ በጣም ጥሩ የሆነው ንጉስ እንትን ገጠመን ይላል። ተቁል ኸይሩ ጃሪን አነጃሺ ነዓም አሚና ዐላ ዲኒና፣ ዲናችን ተደብቀን የምንሰግደው የነበር ነው፣ ተደብቀን ዳዕዋ የምናደርግ የነበር ነው። አሁን በግልጽ ስንሰግድና ስንጾም ያኒ ዲኑ በደንብ በተግባር ስናሳየው ታይተናል። ምክንያቱም ንጉሱ በጣም ጥሩና በጣም ደግ የሆነው ሰው ስላገኘ ነው። ዲናችን እውነቴ ነው በጣም ወደነው ለመኖር ጀመርን ይላል። ወዓበድና አላህ ተዓላ ላ ኑእዛ፣ ማንም ሰው እንደዚህ አድርጎ የሚነካን ሰው የለም አለች። ወላ ነስመዑ ሸይአን ነክረሁ፣ የማንወደው ነገር የምንጠላው ነገር እንዲያውም ሰምተን አናቅም እዛ ትላለች። ቃለት ፈለማ በለገ ዛሊከ ቁረይሸን፣ ይህን አይነት ኑሮ ስንኖር ለመኖር ስንጀምር ቁረይሽ በመካ ያሉ የቁረይሽ ህዝብ ይህን ነገር ሰሙና በጣም ሐሰድ ገባቸው። በጣም በሐሰድ ተበሉና እንዴት ከዚህ ሄደው እዛ ጥሩ ኑሮ ይኖራሉ ብሎ ያኒ አንድ ሁለት ሰዎች ወፍድ ላኩ አሉ። ያኒ ሁለት መልእክተኞች ቁረይሽ ላከች። ወዴት ነው የላከችው? ወደ ሰይድና አሕመድ ነጃሺ። ነዓም هؤلاء 81 رجلا፣ 81 ሰዎች ናቸው፣ ወንዶች ናቸው፣ ሴቶችም ከነሱ ነበሩ ማለት ነው። ያኒ ከነዚህ 81 ሰዎች ማን ነበር መሰላችሁ? ሰይድና ጃዕፈር ኢብን አቢ ጣልብ ወዘውጀቲሂ አስማእ ብንት ዑመይስ። ሰይድና ጃዕፈር እንግዲህ የነዚህ 81 ያኒ መሪ ሆኖ እነሱን እየተከተሉት በጣም ብዙ ስራና ብዙ ጥሩ ድርጊት የሰራው በዚህ ሂጅራ ሰይድና ጃዕፈር ኢብን አቢ ጣልብ ይሆናል ማለት ነው። ወቂል ያኒ እዛ ስንት አመት ነው የኖሩ? እንግዲህ ብዙ አመት ሲኖሩ እዛ በኢትዮጵያ ነዓም ጃዕፈር እንዲያውም ሁለት ሶስት ልጆች ወለዱ ይላል። ነዓም መተለን ሙሐመድ ኢብን ጃዕፈር ወዓብዱላህ ኢብን ጃዕፈር ወዓውን ኢብን ጃዕፈር፣ እነዚህ ሶስቱ በአርድ አልሐበሻ የተወለዱ የጃዕፈር ልጆች ናቸው ይላሉ። ኢዘን አርሰለት ቁረይሽ ዳህየት አልዓረብ። አሁን ቁረይሽ ምን አደረገች? ከነዛ ከቁረይሾቹ አንድ ትልቁ የሆነው በንግግር በሙጎታ በምን በነገር በክርክር የታወቀ ሰው ዐምር ብን አልዓስ የሚባለው እሱና አንድ ጓደኛ ሁለቱም ብዙ ሀዳያ ያኒ ብዙ ስጦታና ብዙ ሽልማት ሰጥተው ለነጃሽ እንዲሰጡት ተብሎ ያኒ ላኩት። ተልኮ ከመካ ተልኮ ዐምር ብን አልዓስ ወደ ነጃሺ መጣ። መልእክቱ ምን ነበር? መልእክቱ እንግዲህ እነዚህ 81 የቁረይሽ ሸባቦች የመጡ እነዚህ ወንበዴዎች ናቸው፣ እነዚህ እኛን በድለው ዲናችን ትተው የመጡ ስለሆኑ እንድትሰልመንና ያኒ ወይም እንድትገድላቸው ወይም እንድታባርራቸው ተብሎ ከቁረይሽ ተልኮ ይሄዳል። ይህ ዐምር ብን አልዓስ ማለት ነው። طيب አሁን ሀዲያ አለ፣ ብዙ ስጦታ ነው የተሰጠው ማለት የስጦታ ሽልማት የሚባለው ነው። እሱ በግመሎች ጭኖ ነው የመጣ። ለማን ሊሰጠው? ለዛ ለንጉሱና ከንጉሱ ያሉ አማካሪዎች እንዲሰጡና ከዛ በኋላ ተስማምተው ጃዕፈርና ተከታዮቹ እንዲያባርሩ ነው። እንግዲህ በዳ ዐምር ወሳሒቢሂ ቢልበጣሪቃ። እነዚህ ዐምር ብን አልዓስ የሚባለው ዳህያ ነበር። ዳህያ ምን ማለት መሰላችሁ? ያኒ ልታሸንፈው የማትችል በንግግር በክርክር በትንኩልና ልታሸንፈው የማትችለው ልጅ ሰው ነበር ይህ ዐምር ብን አልዓስ። ምን አደረገ መሰላችሁ? ወደ ንጉሱ ከመግባቱ በፊት መጀመሪያ ፓትሪያርክ የነበሩ በሙሉ ጳጳሶችና ቄሳውስት በሙሉ ሰበሰቡና ሀዲያ ሰጠዋቸው። እነዚህ ሀዲያ በሙሉ ሲበትኑት እያንዳንዱ ቄስና እያንዳንዱ ፓትሪያርክ የእሱን ሀዲያ ወሰደ ማለት ነው። ወርቅ አለ፣ ጨርቅ አለ፣ ምን አለ፣ ስንት ነገር አለ። ከዛ በኋላ ትልቁ ሀዲያ ደግሞ ለንጉሱ ሰጡት ማለት ነው። ይህ ከህዝብ ቁረይሽ የመጣልህ ሀዲያ ነው ተብሎ ትልቅ በሐበሻ አገር የሚገኝ ብቻ አንድ ትልቅ ሀዲያ ለንጉሱ ሰጡት ማለት ነው። በዳ ዐምር ቢስጁድ፣ እንዲያውም ሲገባ ዐምር ብን አልዓስ طبعا ሰይድና ዐምር ብን አልዓስ ነው እንለው፣ ምክንያቱም ከዛ በኋላ ስላሰለሙ ሰሓቢ ናቸው። እና ዓምር ብን አልዓስ ምን አደረገ? መጀመሪያ ሲገባ ልክ በኢትዮጵያ ባህል እንደነበረው ስጁድ ወደቀ። ያኒ ጎንበስ ብሎ መሬት ላይ ለንጉሱ እጅ ነሳ ነው የሚባለው። አው ወደ ስጁድ ራሱ መሬቱ ላይ አውድቆ ለንጉሱ ክብር እንደዚህ አይነት ሰላም አለ ማለት ነው። طيب ከዛ በኋላ ሀዲያ ሰጠው። فقال عمرو አሁን ንግግሩ ጀመረ። እንግዲህ ምን አለ መሰላችሁ? أيها الملك አለው፣ ግርማውነታቸው የተከበሩ መሊክ አለ፣ إنه قد لجأ إلى بلدك منا غلمان سفهاء፣ ሱፈሃ የሆኑ ከዲናችን የወጡ የማይረቡ አንዳንድ ያኒ ዝብርቅርቅ ያሉ ወጣቶች ተሰብስበው ወደ አንተ መጥተዋል። እነዚህ ወንበዴዎች ናቸው፣ ከኛ የወነበዱ ናቸው አለ። فارقوا دين قومهم የኛ ዲንን ትተው ولم يدخلوا في دينك ላ በእኛ ዲን አልገቡም፣ ባንተ ዲንም አልገቡም። ዝም ብሎ የራሳቸው አዲስ ዲን አምጥተው ህዝቡን የሚበጠብጡ አንዳንድ ሰዎች መጥተዋል በዚህ በአገርህ። وجاءوا بدين ابتدعوه لا نعرفه نحن ولا أنت፣ እኛም አንተም የማናውቀው ዲን አዲስ ዲን ይዘው መጥተው አሁን ሀገሩን እየበጠበጡ ናቸው ብሎ አምር ለንጉሱ ይነግራል ማለት ነው። فنحن أرسلنا እኛ እንግዲህ የቁረሽ መልእክት ነን። نعم من جهة قومنا لتسلمهم لنا ወይም ወታደር ምን አድርገህ ሁሉም አስረህ እኛን ሰልመንና ወደ ቁረሽ እንመልሳቸው ወይም አባራቸው ብሎ አምር የተናገረ ነው። እንግዲህ فتأثر البطارقة አሁን እንግዲህ በጣሪቃ ማለት ማለት ፓትሪያርኩና ቄሱ ጳጳሱ በሙሉ መጀመሪያ ሀዲያ ወስደዋል እና ሆዱ ሞልተዋል። እንግዲህ አይኑም እንደዚህ በቃ ሞልተዋል በሀዲያው። ሁለተኛ ደግሞ አምር ብን አልዓስ ሲነጋገር ደግሞ ልክ እውነት ንግግር አድርጎ ነው የተናገረው። ምክንያቱም የንግግር ችሎታ ነበረው። አሁን የንግግሩና የሀዲያው ሁለቱም ተሰብስበው በቃ በሸቁና ተቆጡ። እነዚህ ፓትሪያርክ እና ጳጳሶች፣ ቄሶች በሙሉ እንዴት እንደዚህ ህዝባቸውን ትተው ይመጣሉ? እነዚህ ታስረው ለእንትን ወደ ቁረይሽ መመለስ አለባቸው ብሎ እንትን አደረጉ ማለቱ። فقالوا للنجاشي صدقا يا أيها الملك ግርማውነታቸው ንጉስ እውነት ነው አምር ብን አልዓስ የሚለው ያለው በጣም የሚያስቀይም ነገር ነው። አንተ አሁን ህዝቡ ያኒ እነዚህ 81 ወደ አገራቸው መመለስ አለብህ ይላሉ። ማናቸው? እነዚህ ቀሳውስት እንደዚህ ይላሉ። عندئذ غضب النجاش سبحان الله العظيم። ነጃሽ እኮ እውነት ነው። ምንድነው ነቢያችን ምን ይላሉ? الناس معادن نعم ሰው እኮ እንደ ብረታ ብረት ናቸው ይላሉ። አንዱ ወርቅ ነው፣ አንዱ ብረት ነው፣ አንዱ አልማዝ ነው፣ አንዱ ፋንዲያ ነው፣ አንዱ ደግሞ ያኒ የተዘባረቀና የተበላሸ ብረታ ብረት ነው፣ አንዱ ደግሞ ታኒካ ነው። እንደዚህ ነው ሰው እንደዚህ ናቸው አሉ ነቢያችን። እንግዲህ ሰይድና አሕመድ ነጃሽ ከበለጠ ማዕድን ወርቅና አልማዝ መሆናቸው እዚህ አሳወቁ። እና ቄሳውስት እንደዚህ ብለው ሲናገሩ يقول غضب النجاش ሰይድና አሕመድ ነጃሽ በጣም ተቆጡ። ምን አሉ መሰላችሁ? لا አሉ والله لا أسلمهم እነዚህ 81 ለቁረሽ አልሰጣቸውም። قوم جاوروني ونزلوا بلادي واختاروني على من سواي يعني እነዚህ በዚህ በስንት ሺህ የሚቆጠር ተሻግረው እኔን መርጠው አንተ ነው የምትሆነን አንተ ነህ ኸይሩ ብለው እኔን መርጠው ወደ እኔ ሊጠጉ የመጡ ሰዎች አልፈልጋቸውም ብዬ ላባራቸው፣ ይህማ የሰው ተግባር አይደለም። ላ ወላሂ ነዘሉ ቢላዲ በአገሬ መጥተው እንትን በኔ ደረት እንትን ሲሉ واختاروني እኔን ሲመርጡ على ما سواي حتى أدعوهم فأسألهم። አሁን እናንተ የምትሉት ነገር አልሰማም። መጀመሪያ እጠራቸዋለሁ፣ እዚህ መጥተው አነጋግራቸዋለሁ፣ እጠይቃቸዋለሁ። ለምንድን ነው እዚህ የመጡ? ለምን እንደው የአባታቸውና የእናቶቻቸው እንትን የአያቶቻቸው ዲን የተው ለምንድን ነው ስጠይቅ በደለኞች ከሆኑ አባራቸዋለሁ፣ እውነተኞች ከሆኑ ደግሞ ለምን እኔን መርጠው ሲመጡ እንዴት እንደዚህ አደርጋለሁ ብሎ መለሰላቸው። هذا علماء ምን ይላሉ? هذا من رجاحة عقل النجاشي የነጃሺ ዓቅል ከፍተኛ ዓቅል እና ሰሊም የሆነ ዓቅል መሆኑን በዚህ ታውቃለህ ይላሉ። طيب አሁን አስጠራቸውና መጡ። 81 እና ሴቶቹም በሙሉ መጡና በማን መሪነት መጡ? በጃዕፈር ብን አቢ ጣሊብ መጡ። طيب መጀመሪያ ሲመጡ አምር ብን አልዓስ ቆሞ ያያል። ጳጳሶቹና ቄሳውስቶቹ በሙሉ ቆሞ ያያሉ። ንጉሱ ራሱ ቆመዋል። እና መጣና አሰላሙ አለይኩም ምናምን ብሎ ገቡ። ያኒ ስጁድ አልወደቁም። ወደ ስጁድ ራሳቸው ወደ መሬት አውድቆ
ያኒ ዐምር ብን አልዓስ እንዳደረገው አልሰጀዱም ማለት ነው። نعم ከዛ በኋላ فسأله النجاشي አሁን ነጃሺ መናገር ጀመረ። ما هذا الدين الذي فارقتم منه قومكم ولم تدخلوا في دين أحد منهم ምንድነው ዲናችሁ ትታችሁ የመጣችሁ ምንድነው ምን አመጣችሁ ብሎ ጠየቃቸው። طيب ከዛ በኋላ ሱብሃንአላህ ጃዕፈር ምን አለ መሰላችሁ? ያ መሊክ አሉ نعم እስቲ አምርን ጠይቀው፣ ይህ ከቁረይሽ ተልኮ የመጣ ሰው ጠይቀው እስቲ هل نحن عبيد ባሪያዎች ናቸው እኛ ባሪያዎች ናቸውና ከዛ ከሚገዙን ከሚለውጡን ያኔ ከሰው ሸሽተን ነው የመጣ ነው። ያኔ ባሪያ ማለት አንድ ሰው ለምሳሌ ትገዛዋለህ፣ እዛ ጊዜ ይገዛ ይለወጥ ነበር ሰው። ባሪያዎች ነን እና ከስራ ሸሽተን ነው የመጣ ነው ጠይቃቸው እስቲ አለ። ከዛ በኋላ መሊኩ ምን አለ? ያ አምር نعم እነዚህ ባሪያዎች ናቸው ሸሽተው ነው የመጡ? ላ አለ ሰይድና ዐምር ብን ዓስ። نعم ከዛ በኋላ ጃዕፈር ምን አለ? نعم أخذنا أموال الناس ሁለተኛ ጥያቄ ነው። የሰው ገንዘብ ሰርቀንና ዘርፈን ነው የመጣ ነው ጠይቅልን አለው። እና እንደዚህ ሲጠየቅ ደግሞ ኧረ የሰው ገንዘብ አልዘረፉም አለ። ሶስተኛ هل قتلنا أو قاتلنا ሰው ገድለን ነው የመጣ ነው ወይም ደግሞ ጦርነት ከፍተን ነው የመጣ ነው? ኧረ ጦርነትም አልከፈቱም አልገደሉም። ከዛ በኋላ ምን አለ ሰይድና አሕመድ ነጃሺ እንግዲህ ባሪያዎች ካልሆኑ የእናንተን ገንዘብ ካልወሰዱ ደግሞ ቅታል ምናምን ሰው ካልገደሉ ምንድነው የምትፈልጉ ከነሱ ብሎ ይጠይቃቸዋል። ከዛ በኋላ እንደዚህ ብሎ ወደ ጃዕፈር ተመለከተና ያ ጃዕፈር አለው نعم እስቲ ተናገር፣ ለምንድነው የመጣችሁ? ለምንድነው የአባቶቻችሁ የአያቶቻችሁ ዲን የተዋችሁ ብሎ መጀመሪያ ጥያቄ ለጃዕፈር ያቀርባል። شوف ጃዕፈር ምን ይላል? أيها الملك ንጉሱ ሆይ ይላል كنا قوما أهل جاهلية نعبد الأصنام እኛ ጣዖት የምናመልክ እንጨትና ድንጋይ የምናመልክ ሰው ነው የነበርነው። ونأكل الميتة የበሰበሰና የገማ ስጋ እንበላ ነበር። ونأتي الفواحش በሙሉ አላህ የሚጠላው ሰው የሚጠላው እንደ ዚና እንደ ሊዋጥ እንደምን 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 በጣም መጥፎ መጥፎ ፈሕሻ የተባለው ግብረ እከይ እንትን መጥፎ ስራ የሆነው ስራ እንሰራ ነበር። ወነቅጠዑ الرحم نعم يعني ዘመዳ ዘመድ እንቆርጥ ነበር። የዘመድ እንትን አልነበረንም። አጎት ለአጎቱ ወንድም ለወንድሙ እንደዚህ አኩርፎ ስንት እንትን ይሄድ ነበር። ስምምነትና ወዳጅነት አልነበረንም አለ። ወኑሲእ الجوار የጎረቤትን ክብር አንጠብቅም ነበር። ጎረቤትህ ከሆነ ትዘልመዋለህ፣ ሚስቱን ትዘርፋለህ፣ እንደዚህ ነበርና አለ። ወያእኩሉ القوي منا الضعيف ከኛ አንድ ትልቅ ትንሽ ቁዋ ያለው ሰው ኃይል ያለው ለዛ ለضعيፉ ይበላ ነበር፣ ይበጠብጠውና ይቀጠቅጠው ነበር። نعم يقول فكنا على ذلك በዚህ አይነት መጥፎ يعني ፋንዲያ የሆነው በጣም መጥፎ የሆነው ኑሮ ስንኖር አለ فكنا على ذلك حتى بعث الله إلينا رسولا በዚህ ሁኔታ እንዳለን አላህ سبحانه وتعالى መልእክት ላከልን። يقول منا ደግሞ የተላከው ሰው ከኛ ነው። نعرف نسبه ማን መሆኑን እናውቀዋለን። ወሲድቁሁ እውነተኛና በጣም የማይዋሽ ሰው መሆኑን እናውቃለን። حتى بعثنا يقول وصدقه وأمانته አማና እንዳለውና ሰው የማይክድና መጥፎ ነገር የማይናገር የማይዋሽ يعني ሰው የማይበድል ሰው መሆኑን ሙሐመድ ከነቢ ከመሆኑ በፊት እናውቅ ነበር። በቁረይሽ በሙሉ ትወደው ነበር። በአማናና በደግነቱ የምናውቀው ሰው አላህ Subhanahu Wa Ta'ala ላከልን። طيب ከዛ በኋላ فدعانا أن نترك عبادة العباد ونعبد رب العباد እና ይህ ሰውን መገዛት ተው፣ እናንተ ሁላችሁ የአደም ልጅና የሐዋ ልጅ ስለሆናችሁ ሁላችሁም የአላህ ባሪያ ናችሁና አላህን ብቻ ተገዙ ብሎ አላህ Subhanahu Wa Ta'ala ይህን ሰው ላከልን አለ። لتوحيده ونعبده وندعو ما كنا ندعب የነበረውን ጣዖት ትተን ወደ አላህ እንድናመራ አላህ Subhanahu Wa Ta'ala ይህን ሰው የሙሐመድ የሚባለው ሰው ላከልን ይላሉ። نحن وآباؤنا من الحجارة والأوثان وأمرنا بصدق الحديث ጥሩና እውነተኛ ንግግር እንድናገር يعني አዘዘን ሙሐመድ። وأداء الأمانة وصلة الرحم وحسن الجوار والكف عن المحارم አላህ Subhanahu Wa Ta'ala የከለከለው ነውራም የሆነ የሚያስነውር ነገር ሁሉ እንድንተው አላህ Subhanahu Wa Ta'ala አዘዘን። እና ወአክል ማል اليتيم ደግሞ የድሃ ሰው አባትና እናት የሌለው ልጅ የሱን ገንዘብ መብላትም ይህ ሁሉ በጃሂሊያ የነበረው በጣም አስቀያሚ የሆነ ነገር ይህን ትተን በአላህ ዘንድ እንትን እንድንቆም መሐመድ ላከልን ይላል። ከዛ በኋላ ፈለማ ቀሀሩና እሺ ብለን አላህን መገዛት ስንጀምር አሉ፣ ፈለማ ቀሀሩና ወዘለሙና ወደየቁ ዐለይና ይህን ሃይማኖት ስንጀምር በቃ አጣበቡን፣ አስቸገሩን፣ ደበደቡን፣ ጨፈጨፉን፣ በደሉን። ያኒ እውነት ነው መካ የምንወዳት መካ የነበረችው አሁን ልክ እንደ አይነት ጨለማ ሆኖ ታየን። በቃ በየቀኑ እኛን መበደልና እኛን መጨፍጨፍ ሲጀምሩ ቁረይሾቹ فأشار إلينا نبينا أن في الحبشة ملكا لا يظلم عنده أحد فخرجنا إلى بلادك። ነቢያችን እንግዲህ እዚህ አንድ ንጉስ አለ በሐበሻ በሱ ዘንድ አንድ ሰው እንኳን አይዘለምም ብሎ ሲነግረን ወደ አንተ መጥተናልና ወደ አንተ ስር መጥተናል መረጥነህ ብሎ ጃዕፈር ይናገራል ማለት ነው። ፈተዓጀበ ነጃሺ ይህን ነገር ሲሰማ በጣም ገረመው። ራሳቸው ጳጳሶቹና ፓትርያርኮ እነዚህ ቀሳውስት ራሳቸው ፈዘዙ ይህን ነገር ሲሰሙ። ፈተዓጀበ ነጃሺ ወቃለ ሊጃዕፈር هل معك نعم شيء مما جاء به نبيكم عن الله እስቲ ያንተ ነቢይ ሙሐመድ የሚባለው እሱ ያመጣው አንዳንድ ከአላህ ያመጣው ንግግር ካንተ ጋር አለ ወይ ብሎ ጠየቀው። فقال جعفر نعم አለ ላሰማህ አለው። አው አሰማኝ አለ። قال النجاشي اقرأ علي فبدأ جعفر يقرأ بخشوع قوله تعالى አሁን ጀመረ سيدنا جعفر يقول أعوذ بالله من الشيطان الرجيم بسم الله الرحمن الرحيم كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا إلى آخر ما قال واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا إلى آخر شيء سورة مريم. እንደዚህ አድርጎ ጃዕፈር ሲቀራ ሰይድና አሕመድ ነጃሺ ሲሰማ፣ ጃዕፈር ሲቀራ ሰይድና አሕመድ ነጃሺ ሲሰማ፣ ጳጳሶቹ ሲሰሙ فنظر جعفر እየቀራ እንደዚህ በቃ ፊቱን ዘወር አድርጎ ወደ አሕመድ ነጃሽ ሲያይ فوجده يبكي ቁርአን እየሰማ ሰይድና አሕመድ ነጃሽ እንቧ በቃ ልክ እንደ ጎርፍ እየጎረፈ አሕመድ ነጃሽ ማልቀስ ጀመረ ማለት ነው። حتى ابتلت لحيته من الدموع يعني በጣም እንትኑ يعني እንባው ከአይኑ እየጎረፈ ጢሙን እንትን አጥለቅልቆ አየው ማለት ነው። ወበካ አልአሳቂፋ እንዲያውም ጳጳሶቹ እንዲያውም ማልቀስ ጀመሩ አሉ። ወልበጣሪቃ ፈቃለ ነጃሺ ቀውለትሁ المشهورة አሁን እንግዲህ ይህን ነገር ሲሰማ በታሪክ የተጻፈና በማንኛውም የኢትዮጵያ ታሪክ ሲነበብ ይህን ቃል ሁሉ ጊዜ የምትገኝ ቃል ትልቁ ቃል ተናገረ ማለት ነው። አሕመድ ነጃሺ ምን አለ መሰላችሁ? ኢነ هذا አሁን የሰማሁት የቁርአን ቃላት ኢነ هذا والذي جاء به عيسى ሰይድና ዒሳ ያኒ ክርስቶስ የምትሉት ክርስቲያን ክርስቶስና ዒሳ ያመጣው በመጽሐፉና ይህ አሁን ቁርአን የተቀራው ሁለቱም ለየኽሩጃኒ ሚን ምሽካትን ዋሕድ ከአንድ ብርሃን የወጡ ናቸው ሁለቱም። በእንጅላችን ያለው የተውሂድ ነገርና በቁርአናችሁ ያለው የተውሂድ ነገር በሙሉ ከአንድ ምንጭና ከአንድ ብርሃን የወጡ ናቸው ይላል። ثم نظر إلى عمرو بن العاص እንግዳ ዘወር ብሎ ለዓምር ብን الዓስ ያ ከቁረሹ የተላከው ሰው እንደዚህ ያየውና نظرة المتشكك ጠረጠረው፣ እንደዚህ ምን አይነት ባለጌ ነው ምናምን ብሎ በመጥፎ እንትን ተመለከተና فقال انطلقا انطلقا ዘወር በሉ ከፊቴ ራቁ አላቸው ለነዛ ሁለት ከቁረሽ የመጡ። فوالله والله ይላል በዛ ጊዜ በእንትኑ ይምላል ማለት ነው። فوالله لا أسلمهم لكما ከነዚህ 81 ሰዎችና ከሴቶቹ አንድ ሰው እንኳን አልሰጣችሁም አለ። ولو كان لي دبرا من الذهب ደብር እውነት ነው ደብር አማርኛም ሆኗል አሁን ነው የማውቀው። ደብር ማለት ተራራ ነው አሉኝ። እውነት ነው እንደዚህ እና ምን አለ እሱ ولو كان لي دبرا من الذهب جبل يعني አንድ ተራራ የሚሆን የሚያህል ወርቅ እንኳን ብትሰጡኝ ከነዚህ ሰዎች አንድ አልሰጣችሁም ይላል። እንግዲህ ደብር አሁን በአረብኛ ደብር ነው የሚባለው፣ ጀበልም ይባላል። ثم قال يا أصحاب محمد صلى الله عليه وسلم አሁን ደግሞ ሁለተኛ የአማርኛ ቃል መጣች፣ ደግሞ ከነጃሺ የወጣች ነው። ከሰይድና አሕመድ ነጃሺ አፍ የወጣ ነው። ይህ ሁለት يقول ولو كان لي دبرا من الذهب ይልና ثم قال يا أصحاب محمد صلى الله عليه وسلم اذهبوا أنتم سيوم። ስዩም በትግርኛ ሰላም ማለት ነው። يعني ስዩም እናንተ ሰላም ናችሁ፣ በሰላም ኑሩ፣ አንድ ሰው የሚነካችሁ ሰው የለም። በእኔ መሬት ሂዱና ብሉ ጠጡ፣ ማንም ሰው የሚነካችሁ ስዩም። እንዲያውም እኛ በህፃኖቻችን ስንጣላ ገና እኔ 10 ዓመት የ5 ዓመት በነበርንበት ጊዜ ሁለት ልጆች እንጣላና እኔ ተሸክሜ መሬት ላይ ካወደቅኩት ሰውየው ምን አለ፣ ስዩም በል ስዩም በል እለዋለሁ። يعني خلاص خلاص እኔ በቃ እጄ ሰጥቻለሁ በል ምናምን። እንግዲህ የሰላም እንትን ነው። ከዛ በኋላ ምን አላቸው? يا أصحاب محمد اذهبوا أنتم سيوم። فجاء عمرو بمكيدة አልኳችሁ። ዓምር ብን አልዓስ በጣም ተንኮለኛ ሰው ነው የነበረው እዛ ጊዜ። አሁን ሌሊቱና ቀኑ ሲያስብ ሲያስብ ለማግስቱ አንድ ነገር አሰበ። አሁን ሌላ ምክንያት አምጥቼ እነዚህ እነ ጃዕፈርና እነ መሊኩ ሁለቱም አጣላችኋለሁ ብሎ ለማግስቱ ወደ ንጉሱ መጣ። ምን አለችው መሰለ? يقول فقال أيها الملك አለው፣ نعم إنهم يقولون في عيسى بن مريم قولا عظيما። አንተ እኮ አታውቃቸውም እነዚህ ስለ ዒሳ ብትጠይቃቸው እኮ በጣም አስቀያሚ የሆነ ስም ነው የሚሰጡት ለዒሳ ብሎ ለመሊክ ሲናገር መሊኩ ተቆጣ። ምን ይላሉ ስለ ዒሳ? ኧረ ብዙ ነገር ነው የሚሉት ስለ ዒሳ፣ እስቲ ጥራቸዋልና ሁለተኛ ጊዜ በሁለተኛው ቀን ጠራቸው ማለት ነው። يقولون إنه عبد፣ ባሪያ እኮ ነው የሚሉት ለዒሳ። ዒሳ ባሪያ ነው። ዒሳ እናንተ የምታከብሩት በሃይማኖታችሁ እነዚህ እስላሞች ባሪያ ይሉታል ብሎ ሲነገር እንደገና አስጠራቸውና መጡ። طيب ماذا تقولون في عيسى ብሎ ይጠይቃል ንጉሱ።